የሚገባ ካለ እወርዳለሁ። እሺ brother።
እሺ አውራና ችግር የለውም። እንዴ እድል እኮ ተሰጥቶ ነበረ። ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ። ያሲዮ ቀጥል፣ ሀሳብን ጨርስ።
በአንዴ እንደዚህ ማሂ ማሂ እንዴት ነሽ? ማሂ የጌታ ሰው።
ጸጋና ሰላም ይብዛልህ ሐሰኔ፣ እንዴት ነህ? ያሲኖ ሰላም ነህ ወይ? አልሐምዱሊላህ።
ደህና ነኝ፣ ደህና ነኝ። ማሻአላህ ሰላም ነሽ? ምን አዲስ ነገር አለ?
ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን አልሐምዱሊላህ።
ጎበዝ ጎበዝ።
እንዴ
አዲስ ነገር ምን አለ? ይዘሽ የመጣሽው ነገር አዲስ ነገር አለሽ?
ማሂ ነበርሽ ጠዋት ኡስታዝ ወሂድን የጠየቅኩት ጥያቄ?
ያ ብዙ ነገር እኮ አለ። አንድ ሁለት ሰዎች አገኘን።
ምን
አንድ ልጅ
ለ665 አባልነት ነው ወይስ ምን?
ውይ አይ ከእናንተ ነው ወደኛ የመጣው፣ ወደ ወብፁዕ ጋር ቴሪያ ሊሆን ኧረ አረጋጉት እንዴ ማን
ከየት? ከየት ነው? ከየት ነው?
665 መሆን አለበት።
አይ አላውቅም ከየት እንደሆነ ብቻ መጥቷል። አሁን እያስተማር ነው።
ከኛ አይመጣም፣ አይሆንም በፍጹም።
ወይ ከእናንተ አይደለም፣ ከእናንተ ያሲኑ አመልጧቸዋል። ከእናንተ ነው መሰል።
ከሙስሊም ትሽ አይመጣም። ከሙስሊም ወዲህ እንዴት ምን ሊሰራ ይመጣል?
አይመጣም። የሚያውቅ አይመጣም። የሚያውቅ አይመጣም።
አይ የማያቀስ ቢሆን ልዩነቱ ምንድን ነው?
Okay። እነ ጠጅቱ ብሬ ጋር ሲማር የነበረ ነው ወደኛ መጥቷል። ግን አስተምረን እንልክላቸዋለን። ችግር የለብንም። እኛ ቦታ አይበቃንም። ለእኔ ለሳሪ ለቬሪያ እና ለዱካን ብቻ ነው ያለው ቦታ። አንፈልግም ሰው እንዳትመጡ ለኛ።
ኪንጎ ነው።
ሲጀመር
ኪንግን ታውቁታላችሁ?
ኪንጎ ማለት
ኪንግን ታውቁታላችሁ?
ሰው ነው።
ሌላ ሙስሊም ሊሄድ አይችልም። እርግጠኛ ነኝ። ኪንግ ነው።
ወይ እሱ አይደለም ማሬ፣ እሱ አይደለም። በነገር ላይ ያሲኖ የነገረኝ የሐዲስ የመጽሐፍ የሐዲስ ቁጥር
ያ ተሳዳቢው።
ወይ እኔ እሱ አይደለም፣ እሱ ጋርማ ተጣልተናል።
ያ አማርኛ የማይችለው።
ወይ እሱ አይደለም፣ እሱ አይደለም። አሰሙም እንዴ?
እሺ።
ያሲኖ የነገረኝ የቁርአን ክፍል ብታይ ሳራ ጉድ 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 ብላ ዘራፍ ሂድ አምጣ እንደዚህ አይነት የሚል ነገር የለም ብላ ጃስ አሰለችው እና ከዛ ደነገጠ መሰለኝ ልጁ ደነገጠ።
ጉድ ያስብላል።
አይ ሰምተ አሉ እዚህ የነበሩ ሰዎች ሪነን ሪነን ሰርቼለት ነው የመጣሁት።
ወረቀትና
በእናትህ ወይኔ ከዚህ ልጥፋ አሁን።
ናግባ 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 እና እኔ ልውረድና ናግባ።
No, ቆይ አንተ አትወርድም፣ ችግር የለውም። ያወራ ሰው ነው የሚወርደው። Okay ወረደች ሀናን። እሺ ግባ።
አሁን ከዚህ መጥፋት አለብኝ።
ሪና ና ግባ። የሁሱ ሰላም ልበላት እስኪ፣ እስትንፋሴ መጥታለች። እስኪ ሰላም ልበላት በእውነት። ለማን ያለው እንደዛ?
አሁን ለምሳሌ ለሮሜ ሰዎች ከሆነ ለሮሚያን ባለበት መልእክታቶቹ ላይ ባለ ስም ሁሉ እየጻፈ ይልካል ደብዳቤዎቹ።
ለምንድን ነው እኛ አይሁድ ነን እንጂ ኃጢአተኞች የሆኑ አህዛብ አይደለንም ያለው?
እኮ ያ ነገር እንዲቀር ክርስቶስ
ወጥሮ ጣዖት ሲያመልኩ አልነበር? ወጥሮ ጣዖት ሲያመልኩ አልነበር?
ተነሳባቸው። ኧረ ከእናንተ ጋር ማን ይችላል?
ወጥረው ጣዖት ሲያመልኩ አልነበር ወይ? አሕዛብ አይሁዶች ራሱ ጳውሎስ ሲጀምር ፖለቲካ እየሰራባችሁ ነው። ሁለታችሁ አንድ አይነት ነው የምታመልኩት። እሱም እነሱም አሁን ለምሳሌ እስራኤላውያን የት አሉ? ተበታትነው እኮ አለቁ እኮ። ለምን እቀጣችኋለሁ፣ ጣዖት ካመለካችሁ እበትናችኋለሁ አለና ተበትነው አለቁ። ግን ፖለቲካ ሲሰራ ምን አለ? እኛ አይሁዶች ነን ኃጢአተኞች የሆኑ አሕዛቦች አይደለንም አለ። ኃጢአት ማለት ጣዖት ማምለክ ከሆነ እነሱ ለምንድን ነው ራሱን እንደ እንትን የቆጠረው እንደ ጻድቅ? ቀጥ ያው መልሽልን።
ለማንኛውም ብቻ እኛ በክርስቶስ ኢየሱስ አንድ ሆነናል። አለቀ። አይሁድም የለ ምንም የለ፣ ሁሉም በክርስቶስ አንድ ነው። እናንተ አከፋፍላችሁ ቀጣን አልቀጣን ጋር መጨረሻ ላይ ትቀጣለህ።
የቱ ጋር ነው ከአይሁድ ጋር አንድ የሆናችሁት? የቱ ጋር ነው ከአይሁድ ጋር አንድ የሆናችሁት? ያው አይሁዶች
አንድ መሆን እኮ አይደለም። ይኸውልህ ክርስቶስ በክርስቶስ ኢየሱስ አንድ ነን
እኮ። የት አላችሁ አንድ የሆናችሁት?
ለአይሁድም
በክርስቶስ ኢየሱስ በክርስቶስ የቱ ጋር ነው የሚያምኑት አይሁዶች? 150 ምናምን እኮ
አሁን ያሉት አይደለም። አሁን ያሉት ሳይሆን ያንን ክርስቶስን በእንጨት ላይ ሰቅለው የገደሉት እነሱ አይሁዶች እነዚህ አሁን ያሉት
በቃ እሱ ያለው እኮ ጳውሎስ ነው። አሁን ያው ሲጀመር እንደዛ ያለው ጳውሎስ ነው እንጂ ኢየሱስ አላለም። አንድ ነን እናንተ አይሁዶችና አሕዛቦች ብሎ ለአሕዛብ አልተናገረም ኢየሱስ። ጳውሎስ ነው ፖለቲካ ሲሰራ አሕዛብና እንትን የሚባል ነገር የለም፣ አሁን አይሁድ የሚባል ነገር የለም፣ በክርስቶስ ሁሉም አንድ ሆኗል አለ።
የቱ ጋር ነው ክርስቶስ ለዓለም ተልኮ አንድ የሆኑት? የቱ ጋር ነው ክርስቶስን የሚቀበሉት እነሱ?
እኮ ስላላወቁት ገለውታል። በእንጨት ሰቅለው ገደሉት አይደለ? ያንን ባለማወቅ እነዛ ግን ክርስቶስ ሲመጣ አሁን ሲመጣ ያዩታል፣ የወጉትም ያዩታል አይደለ የሚለው ራእይ ላይ። ስለዚህ
እኮ ታዲያ አንድ ሆናችሁ የሚለው ለምንድን ነው? ውሸት ነው? እየዋሸን ነው?
አንድ ነን እንጂ ኢየሱስ እኮ ራሱ ብሏል፣ ከእስራኤል ውጭ የጠፉ በጎች ሌሎች በጎች አሉኝ አለ።
የቱ ጋር ነው አይሁዶች የሚያምኑት? እናንተ የምታምኑት
ሌሎቹን ያ ውሾች ምን አገባኝ እኔ ያመኑ አላመኑ ያምናሉ።
እናንተ የሚያምኑት የት አሉ አይሁዶች?
መጨረሻ ላይ አልኩህ እኮ።
ስለዚህ አንድ አይደላችሁም።
መጨረሻ ላይ ያምናሉ።
እንደዛ ከሆነ የት አለ አንድ የሆናችሁት የቱ ጋር ነው?
የበፊቶች እኮ ስለሚያምኑ አይ okay፣ እነ ጴጥሮስ አይሁዳዊን አይደሉም? ምንድን ናቸው? ጴጥሮስ ምንድን ነው?
እና ታዲያ አንድ ሰው ቆጥሮ ነው እንዴ?
እ
አንድ ሰው ቆጥሮ እንዴ? ሲጀምር ማን ነው እንትን ብሏቸዋል ሐዋርያቶችን? ጴጥሮስን እኮ እንትን ወሽሞታል።
ሐዋርያቶች ጳውሎስ ራሱ እኮ አይሁዳዊ ነው።
ምንድን ነው የሚባለው?
እሺ ሐዋርያቶች ምን ነበሩ? እሺ መልእክቱን የጻፉ ሰዎች ምን
ግብዝ አላለውም? አሁን ለምሳሌ ጴጥሮስን ግብዝ ብሎ ጠርቶታል። ለምሳሌ ሲጀመር አንድ ሐዋርያ ራሱ የሚቀበለው አይመስለኝም።
ይበለው ግብዝም ይበለው ምንም ይበለው።
እኮ እንደ ሐዋርያ ራሱ እና ታዲያ አንድ ነው እንዴ? ለምንድን ነው እንደዛ አለው? አሁን አንተ በአይሁድ ስርዓት የማትኖር ሳትሆን አይሁድ ምንድን ነው አሕዛቦች ለምንድን ነው በአይሁድ ስርዓት እንዲኖሩ የምታስገድዳቸው እያለ ከዛ ራሱ ደግሞ ሄዶ መስዋዕት ይሰዋል። የለም እሱ አሕዛቦችን እያስተማረ እሱ ራሱ ደግሞ ሄዶ መስዋዕት ይሰዋል።
እኮ ይኸውልህ ለምን እንደዚህ እንደሚያደርግ የጴጥሮስን የጳውሎስን ነገር ታውቃለህ? ይሄ ነገር ህግጋቶች የሚጠቅሙ አይደለም፣ በእምነት በኩል የሚገኝ ነው እያለ እያስማማቸውና እየነገራቸው
ሄዶ ሲያጥን አልነበረ ወይ? ሄዶ ሲያጥን አልነበረ ወይ? እሱ ተመልሶ ወደ ኢየሩሳሌም
ማን ያጠነው? ምን አጠነ? ጴጥሮስ ማነው?
ጳውሎስ መስዋዕት ለማቅረብ ጳውሎስ መስዋዕት ለማቅረብ ሄደ እኮ አንድ ነን እያለ እየሸወዳችሁ እሱ ደግሞ ሄዶ መስዋዕት ያቀርባል።
ጳውሎስ ወንጌል እርፍ እኔ ካንተ ጋር እኔ በቃኝ፣ እኔ በቃኝ። ዛሬ ከጠዋት ጀምር ደከመኝ፣ ካንተ ጋር አላወራም፣ በቃኝ። ካሁን በኋላ ይኸውላችሁ ከሪነር ጋር ማሂ አታወራም፣ ጨርሳለች። ከዚህ በኋላ
ለምንድን ነው የማታወሪ? ለምንድን ነው የማታወሪ?
በቃኝ።
አይ መስዋዕት ለምንድን ነው ሊያቀርብ ሄደው?
የት ጋር ነው ያቀረበው? እኔ ሲያቀርብ አይቼ አላውቅም። ዛሬ ደግሞ አምጥተህ አቀረበ አልክ።
ወደ ኢየሩሳሌም መስዋዕት ለማቅረብ ሄደ እኮ ነው የሚለው።
እኮ አምላኩ ነው።
አንድ ነው፣ አንድ ነን
አምላኩ ለእግዚአብሔር ነው የሚያቀርበው። ካቀረበ መስዋዕት
እንዴ ክርስቶስ ሞቶልናል አንድ ሆኖልናል ካለ በኋላ ለምሳሌ አይሁድ አሕዛቦችም ይላል የህግ አያስፈልጋችሁም እያላች ካላቸው በኋላ እሱ ጋር ሄዶ ህጉን ይጠብቃል። አንድ ሆነናል እያለ ማለት ነው። በክርስቶስ አንድ ሆነናል።
ህግ እኮ ማለት ነው ብትከተለውም ባትከተለውም ህግ አይጠቅምም።
አይሁድ የሚባል ነገር የለም ማለት
ድህነት ግን የሚገኘው በማመን በኩል ነው። ስለ መገረዝ ሲያወሩት አልሰማህም? ጴጥሮስ
ስለሚጠቅም አይደል እንዴ ይሄን ሁሉ አቆራርጦ በእግሩ አቆራርጦ ሄዶ ወደ ኢየሩሳሌም።
ገላትያ ላይ ምንድን ነው የሚለው? እነሱ በግርዘት ያምናሉ። ገባህ? ታውቃለህ? ምንድን ነው ግርዘት? ያ በግርዘት ያምናሉ። So እሱ ደግሞ እንደዚህ አይነት ነገር ቢሆንም ባይሆንም
ቢሆንም ባይሆንም የሚባል ነገር የለም
እያለ እኮ ነው ያለው። እኔ እኮ አይደለም
እንዴ ቢጠቅመው ነው እንጂ ቢጠቅመው ነው እንጂ እኮ ይሄን ሁሉ በእግሩ አቆራርጦ ሄደው እኮ ባይጠቅመው ነው እንዴ? እኔ የማይጠቅመኝን ነገር ለምንድን ነው እጄ የምሰዋው? የተሻረ ነው ብዬ እንትን ቃል ምንድን ነው የሚለው? ፊደል ይገላል እያለ ሄዶ ለምንድን ነው ፊደል የሚከተለው? ፊደል የሚለው ለምን ሄዶ ይከተላል? ይሄ ፖለቲካ ይመስላል።
ቢያደርገውም ራሱ ያ ሰውዬ ለጥቅም መስዋዕት የቀረበው ስለ መስዋዕቱ እኔ በደንብ አላየሁትም እውነት ለመናገር ግን ህግጋትን ብከተልም ባልከተልም ለእኔ ይጠቅመኛልም ይጎዳኛልም አይልም። ምክንያቱም ከድህነት
ይጠቅማል ብሎ እኮ ነው ሄደው ይጠቅማል ብሎ እኮ ነው ተነስቶ ሄደው።
አያገናኘውም።
ቆይ ማሂ
አብዶ እንደ ሪነር የሚባል ሰውዬ አይገናኝም እኮ እያልኩህ ነው። አልሰማህም እንዴ?
የማይጠቅምሽን ነገር ለምንድን ነው
ከድህነት ጋር አይገናኝም። ማስረጃ ራሱ የለህም።
የማይጠቅምሽን የተሻረ ቆይ ቆይ የማይጠቅምሽን የተሻረን ነገር ለምሳሌ ፊደል ይገላል አለ። ለመሞት ነው ሄደው ፊደልን ተከትሎ።
No፣ ፊደል ይገላል ሲል ከምን አንጻር ነው?
እኮ አሁን ለምሳሌ ህጉ ይገላል አለ አይደል? ህግ ፊደል ማለት ህግ ነው እንግዲህ ህግን የተከተለ ይሞታል ነው ባጭሩ። እና ለምንድን ነው ሄዶ የሚያጥነው? ሄዶ ያጠነው ለምንድን ነው? መስዋዕት ሊያቀርብ ሄዶ በግ ምናምን ይዞ ሄዶ ለምንድን ነው?
የአይሁዳውያን ህግ ስለሆነ።
ስለዚህ አይገልማ ፊደል ለመሞት አይደለም አይደው መቼስ።
ያጣመህ እውነት አጣመምከው። እንደሱ አይደለም። እያወቅክ አስተምሮቱን እያወቅክ ማለት ነው። ጥምምምም የምታደርግ ራስህ ነህ።
አይደለም ጳውሎስ እየዋሻችሁ ነው።
ህግን ቢከተልም ህጉ ይገላል ሲል ያ ፊደል ይገላል ሲል ከህጉ ጋር እያገናኘው አይደለም። ያንን ህግም ራሱ ህጉን ራሱ ቢጠብቅ በህግ መዳን የለም እንጂ ህጉን ቢጠብቅም ባይጠብቅም አይጎዳውም፣ አይጠቅመውም።
እንዳትጠብቁ ለምንድነው የሚላቸው? ይኸው መጥቶ ምን አላቸው? የገላትያ ሰዎችን ከክርስቶስ ተለይታችሁ እንደዚህ እንትን እንደ ህግ እንድትከተሉ ማን አደረጋችሁ? አዚም አዚም ማለት የሆነ የሚገርም ነገር ነው። ሌላ ነገር እነሱ ህግን ሲጠብቁ መገረዝ ምናምን ሲሉ እንዴ ለምን አለና ከዛ በኋላ ሄዶ ያጥናል እሱ።
የት ላይ ነው ግን እሱ ያገኘው? ያጠናል ያልከው ነገር አምጣና አሳየኝ። የሬነን በጌታ አምጣ።
እንዴ መስዋዕት ላይ እሺ ቆይ ላሳይሽ። እንዴ ያጥናል አይልም፣ መስዋዕት ሊያቀርብ ነው። መስዋዕት ሊያቀርብ ነው ሄዶ።
ጳውሎስ መስዋዕት ሊያቀርብ ሄደ። ተመልከቱ።
ቆይ እኮ ላሳይሽ።
ህግ ግን እንደማይጠቅም ገላትያን አንብቡ። ምንም ህግ እንደማይከተል ማለት ነው። ህግ ይጠቅመኛልም ይጎዳኛል አይልም። ማን? ጳውሎስ። ጨርሰናል። አውሩ እስከሚመጣ።
ማሂ።
ወይ።
ለምን ነበረ ጳውሎስ እኔ ግን እንደዚህ ተመክቼ የምናገረው በምንድን ነው? በድድብና እንጂ ምንድን ነው ያለው? እግዚአብሔር እንደነገረኝ አይደለም ያለው። ለምን ነበረ?
አላለም። በሞኝነት ነው የሚለው። ዝም በል አንተ ደግሞ አትቀባጥር።
አቀለልኩ ብዬ እኮ ነው። ቀለል አድርጎ ብዬ እንትን አደረኩት አይደል?
አይ በሞኝነት ነው እንጂ ያለው አንዳንተ አደደበኝ ምናምን አላለም እንጂ።
ቀለል አድርገው ብዬ ነው እኮ።
አቅልለህ ሞተሃል ጭራሽ።
እኮ ለምን ነበረ እኮ ነው የምልሽ። ለምንድን ነው እንደዛ ያለው?
አላውቅም እሱን ያለበትን መንገድ ነት ምን እንደሆነ ማወቅ አለብህ። በመጀመሪያ ደረጃ ደድብነት አይደለም ሞኝነት።
እና ምንድን ነው?
አይ ሞኝነት ድድብና ነው ሲባል ሰምቼ አላውቅም። እዚህ ሙስሊሞች ናቸው በነገራችን ላይ ድድብነት ድድብ ነው ምናምን አልተማ ምንድን ነው አንብበው እስኪ እሱንማ አሳየኝ። ምኑንም ታሳየኝ። ቅድም ያልኩህን ነው የምታመጣው።
ሐዋርያ ስራ ምዕራፍ 23 ምዕራፍ 21 ቁጥር 24 ጀምሮ እንዲህ ይላል። እነዚህ ሰዎች ይዘህ ከእነርሱ ጋር የመንጻቱ ስርዓት ፈጽም ይላል። ቆይ ከላይ ጀምሮ ላንብብልሽ ሐሳቡ እንዲገባሽ። በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና ልጆቻቸውን እንዳይገርዙ በቆየው ልማዳቸው መሰረት እንዳይኖሩ እንደምታስተምር ስለ አንተ ተነግሯቸዋል። መምጣትህን መስማታቸው የማይቀር ነውና እንግዲህ ምን እናድርግ? ስለዚህ የምንልን አድርግ አሉት። ሲመክሩ ስዕለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህን ሰዎች ይዘህ ከእነርሱ ጋር የመንጻት ስርዓት ፈጽም። የምን ስርዓት? የመንጻት። ራሳቸውንም እንዲላጩ የሚጠየቀውንም ገንዘብ ክፈላቸው። በዚህም ስለ አንተ የተነገራቸውን ሁሉ የሰሙት እውነት እንዳልሆነና አንተ ራስህ ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ምን ይላል? ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ሕግ ጠባቂ ነህ ብሎ ያስባሉ ነው። ከአሕዛብ ወገን ያመኑትን በተመለከተ ግን ለጣዖት የተሰዋ ምግብ፣ ደምና ታንቆ የሞተ እንስሳ እንዳይበሉ ደግሞ ከዝሙት እርኩሰት ራሳቸውን እንዲጠብቁ ወስንና ጽፈንላቸዋል አለ ካለ በኋላ ጳውሎስን በማግስቱ ሰዎች ይዞ ሄደ። እንዳሉት ማለት እንዳሉት ያድርግ ሄዶ ተላጭቶ ምናምን ከዛ ደግሞ ብር ከፍሎ ምናምን ከዛ ሕጉን ጠብቆ ሊኖር ማለት ነው። ጳውሎስን በማግስቱ ሰዎችን ይዞ ሄደ፣ አብሯቸውም የመንጻቱን ስርዓት ፈጸመ። ከዚያም የመንጻቱ ስርዓት መቼ እንደሚያበቃና የእያንዳንዳቸው መስዋዕት መቼ እንደሚቀርብ ለማስታወቅ ወደ ቤተ መቅደስ ገባ አለ። ቤተ መቅደስ የት ነው ያለው? ማይ?
ኢየሩሳሌም ነው ቤተ መቅደስ ያለው።
ስለዚህ መስዋዕት ሊያቀርብ ገብቷል አልገባም? መቼ መስዋዕት እንደሚቀርብ ምናምን።
ያ ገብቷል። እና መጽሐፋቸው ይጋጫል፣ በመጽሐፋችን ይጋጫል ወይ? አሁን እዛ ገላትያ ላይ ቆይ ህግ አይጠቅምም በህግ አትኑሩ ይላል።
ህጉን ሊጠብቁ ሄደ እኮ።
እሺ እኔ ምን ላድርግ? አሁን ደግሞ እዚህ ጋር መጥቶ በህግ ስርዓት መኖር፣ ኧረ ጉድ! ኧረ በደንብ አየዋለሁ።
እሱ ራሱ ምን አሉት?
አንተ በህግ እንደምትኖር ያውቃሉ፣ በህግን ጠብቀህ የምትኖር መሆንህን ያውቃሉ አሉት አይደል ሰዎቹ። ከዛ እሱም እሺ ብሎ ሄደና ወደ ኢየሩሳሌም መስዋዕቱን ሊያቀርብ ማለት ነው።
ይኸውልህ ግን እሱ ደግሞ ምን ይላል? ህግ አይጠቅመኝም ሲል ነበር አይደል? እንደ ገላትያ እኮ እኔ በደንብ ስላነበብኩኝ እኮ የምናገረው።
በቃ እሱ ነው ፖለቲካ ነው የምንለው እኛም።
የእውነትን ነው።
ያ
ስራ ይፍረስ ምንም ማለት ለማንኛውም ማለት ነው እኔ ምር ይሄ የሐዋርያት ስራን በደንብ አየዋለሁ። እንዴ እንዴት ነው ጳውሎስ በህግ ስርዓት የኖረው? አትኑሩ እያለ አይጠቅማችሁም፣ ይጎዳችኋል።
አንዱ ሰው እኔ አንብብላ አለኝ። ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮን ስተሃል፣ የትምህርትን ብዛት አሳብደዋል አለ።
አንብብለት አንብብለት፣ ለዚህ ለባቢ ደደብ ነው እያለ አይደለ? አንብብለት። ቀጥል ቀጥል።
ይኸው አእምሮን የሳተ እኮ ነው የሚለው።
ምን?
አእምሮን አሳስተዋል እኮ ነው የሚለው። እብድ ሆናል እያለው ነው መጽሐፉ ነው የሚለው።
በቃ ጨርሻለሁ እኔ። ለማንኛውም ይልህ ሪናን ይሄን ጥቅስ ማለት ነው በደንብ አድርገን በደንብ እንመልስልሃለን።
ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮን ስተሃል፣ የትምህርትን ብዛት አሳብደዋል አለው ይላል።
ፈረደበት ጳውሎስ።
እሱ ራሱ እኛ ብናብድ ለእግዚአብሔር ነን የምናብደው ብሏል።
እኮ ነው ትክክል።
እኮ ምን እግዚአብሔር ያሳብዳል?
ዳዊት ባብድ ችግር የለብኝም እያለ በሜልኮል ፊት እስከሚያብድ ድረስ አይደል ራቁቱን የጨፈረው? ማለት
እኮ ለምን ነው ራቁቱን የሚጨፍረው? ነውር አይደል?
የዘመረው። ወይኔ ተበላሁ ተበላሁ ተበላሁ። ማን ቤት ነው ያወራሁት? ይሄን ወሬ ብፁዕ አርዮስ ቤት መስሎኝ ነበር።
ባቢ ቀጥል ቀጥል ባቢ።
ዳዊት ራቁቱን ጨፈረን ያለችው
ዘመረ ነው ዘመረ ነው ዘመረ።
አይ የስካር መንፈስ፣ የስካር መንፈስ እኮ ነው ማሂ። እኔ እኮ የኢትዮጵያ ክርስቲያን ምን ልሆን እንደሚል በእስራኤል ሕግ በእስራኤል እንትን በቃ አያገባም ተብለሃል እኮ፣ አያገባም ተብለሃል። እንደውም ድገመው ራያን ድገመው፣ ባለፈው ያልከውን አምላክ መሞት ከፈለገ ምንድን ነው ያልከው? ምን ይላል ነው ያልከው?
የትኛው ነው?
አምላክ ይሞታል ካልካቸው ከፈለገ ይሞታል ነው ያልከው ምንድን ነበረ?
እነዚህ የማያስተውሉትን፣ አዎ፣ እነዚህ ክርስቲያኖች አምላክ እንትን የእናንተ አምላክ አይሞትም ምናምን ብሎ ይናገራል። አሁን ይሞታል ወይ ብለህ ብጠይቃቸው እንዲህ የእናንተ አምላክ ሁሉን አይችልም ማለት ነው ይላል። መሞትም ይችላል።
አሁን አለመሞት ይችላል። አሁን
የነሱ አይችልም፣ መብቱ ነው። ከፈለገ ይሞታል።
ሞተዋል እኮ ስለዚህ አለመሞት ይችላል።
አይችልም። አንዴ ከሞተ በኋላ
ለዚህ የማይችለው ነገር አለ። አይ እግዚአብሔር ተንከራተተ። እኛ ልንዳኝበት የተሰጠን ህግ አይደለም። አይመለከተንም እኮ አይመለከተንም። የእስራኤላውያን ነው፣ በቃ የነሱ ነው። ብሉይ ኪዳንም አዲስ ኪዳንም አይመለከተንም፣ የኛ አይደለም። ከባድ ነው፣ ከባድ ነው። እሺ ታይም።
ባቢ።
ሰላም ብያለሁ።
አለን።
እንዴት ነህ?
ሰላም አለ።
አለን። ቀጥል ቀጥል።
ማሂ ጋር ነበር ጧት የጀመርነው ርዕስና
ኧረ በቃ እዛው እንዴ።
እሺ ትቼዋለሁ። በቃ ማሂ።
ያ ጥያቄ ከሆነ ትናንትና ያነሳው ጥያቄ ከሆነ መልሼ ጨርሻለሁ። እኔ ህዝቦችን ሁሉ እታደጋለሁ፣ እመልስላቸዋለሁ። የትናንትናው ጥያቄ።
ማሂ ገና ትጨልያለሽ አንቺ።
የምሬን ነው የምልህ። ኢብሮ ያከፈራችሁ ሰዎች
እንደ ብፁዕ አቡነ አርዮስ
ያበላሻችሁ ሰዎች እኔ ያበላሻችሁ ሰዎች እኔ ያበላሻችሁ ሰዎች እኔ መለሳቸው። ዝም በል አንተ።
ጳውሎስ እብድ ነው አሉት እኮ።
በዚህም ያርዳቸዋል፣ በዚህም ያርዳቸዋል ሁለቱንም። ከዛ ሁለቱንም ምን ያደርጋቸዋል? አንዱ ህጉን አይጠብቅም፣ አንዱን ደግሞ ህጉን አልጠብቅ ይለዋል። ከዛ ሄዶ ይጠብቃል። ከዛ ደግሞ ያ እነዛውን ደግሞ ይወቅሳቸዋል። እና ፖለቲካ እየሰራባችሁ ነው፣ ከእውነተኛ ወንጌል እያራቃችሁ ነው። የይሁዳ መልእክት ግን አንዳንዶቹ ለምን የተጻፉ እንደሆነ ታውቂያለሽ? አንዳንዶቹ ምን ብሎ እንደሚያምኑ ለጳውሎስ መልስ ነው ብሎ ነው የሚያምኑ። ታውቂያለሽ አይደል? ጳውሎስ ህግ አይጠቅም ምናምን ሲል የይሁዳ ላለው የያዕቆብ ማለት ነው። ይቅርታ ያዕቆብ።
Okay።
ያዕቆብ ማለት የኢቦናይት እንትን ናቸው መሪ ነውና አይሁዶች ትክክለኞቹ ማለት ነው። መሲሁን የሚከተሉ ስቅለትን የማያምኑ የማይቀበሉ የእነሱ እንትን ነውና እንደዛ ተብሎ ይታመናል። መልስ እሱ መጽሐፉ ራሱ የተጻፈው ለጳውሎስ መልስ ለመስጠት ነው። ህግ አይጠቅምም ሲል ያለ ህግ ድነት የለም እያለ ይሰብካል እሱ። ህግን ካልጠበቅ የሞትክ ነህ ብሎ ነው የሚመልሰው። ስለዚህ ከሐዋርያት ጋር እንኳን አይስማማም ጳውሎስ።
መጽሐፋችን ትንሽ ትንሽ ይጋጫል። በቃ ችግር የለውም። መጽሐፋችን ይጋጭብናል አንዳንዴ ማለት ነው። ከዛ ውጭ ግን ያው ትክክል ነው ብለን መቀበል ግዴታችን ነው። ምንም አማራጭ የለም።
ንገሪያት ለሳራምሽ መጽሐፍ ቅዱስ ተበረዘ እንበልና እንበል አይደለም ተበርዟል እንዳለ ከጫፍ እስከ ጫፍ። እኔ አሁን ወይድ ጋር ስገባ የሆነ ጥቅስ አቅርቤ ጥያቄ ልጠይቅ እለዋለሁ።
ጥያቄዋን መመለስ አቃተህ እኮ ሪነር ስጠይቅህ ልጅቷ ከባድ ልጅ ናት።
ከዛ ሁሉም ተበርዟል። ሁሉም
ጥያቄዋን መመለስ አቃተህ። አሁን ስሟን አትጥራ።
መልሻለሁ፣ በትክክል መልሻለሁ። እኔ በትክክል ነው የመለስኩት። አንድ እንኳን አላነበችም። እንኳን ስምንት የቁርአን ስምንት አይደለም አንድ እንኳን አልዞረችም። ሱረቱል ማኢዳን ራሱ የጨረሰች አይመስለኝም።
እኔ ብዙ ጊዜ ሙስሊም ለመሆን አለች እኮ፣ ለሙስሊም ለመሆን ልጅቷ ሀሳብ ነበራት።
የሆነ ጥቅስ ታውቃለች።
ለዛ ነው የቁርአን መጽሐፍ የበላቸው። ገባ?
እኔ አውቃታለሁ። ሲጀመር እኔ ገና ቤሪያ ስተዋወቅ ውሸቷን ልንገርሽ፣ ቤሪያ ስተዋወቅ ሙስሊሞችን በጣም ነበር የምትሳደበው። እኔ አበረታታት ነበር እንድትሳደብ ራሱ።
በጣም ነው የምወዳቸው አለች። በጣም ነው የምወዳቸው። በጣም ነው የማከብራቸው።
ውሸት ነው። እኔ አውቃታለሁ። ገና ቤሪያ ስተዋወቅ
መጽሐፉን አንብባ እኮ ነው የጠየቀችህ። እኔ እኮ ድርቅ የምትሉት ነገር አንብባ አይደል የጠየቀችህ?
ምን አንቺ አንድ verse እኮ አንቺ ይዘሽ መጥተሻል እኮ ለማንበብ እኮ አንድ verse ይዘሽ መጥተሻል።
ማሂ ኧረ ሁሉም ነቢያቶች መጽሐፍ ተሰጥቷቸዋል ብላ ነበረ።
ተነሳባቸው ወንድሞቻችን። ቀጥሉ።
አይደለም ሁሉም ነቢያቶች መጽሐፍ ተሰጥቷቸዋል ብላ መረጃ ስትባል አላመጣችም።
ወይ
ካለ መረጃ ነበር ስታወራ የነበረው።
ሳራ ትናንት እኛ ጋር መታ የነበረችው ልጅ ናት።
አዎ።
ራሱ ናት።
ናት።
አይ እውቀት የላትም እሷ እውቀት የላትም።
ምን
ባለፈው ቢለምናት ቢለምናት
እውቀት የላትም።
ከቁርአን እኮ ጠየቀቻቸው። ባቢ ከመጽሐፉ አንጥታ ከሱረተ ማዲያ የሚል ቁርአን አንጥታ ማለት ነው ጠየቀቻቸው። ማዲያ ነው ማዲያ። ወይኔ ኢየሱሴ።
ማደያ ነው ባቢ።
ማን ነው የሚጣራው?
እኔ ነኝ። ምን ነው ማይ ምን ነው?
ሴቶቹ ሁሉ በግዛ በግራ በቀኝ ባቢ ባቢ ነው የሚሉት። አንተ በባቢሎን ቤት ግን ችግር ነው። የናዝሬቱ ኢየሱስ።
ምን ነው ማይ እንዴ ትወጃለሽ እንዴ ባቢ? ባቢ እንዴት ነህ?
ኤዱ ሰላም ብያለሁ። እንዴት ነሽ?
ሀሰን ደህና ናችሁ?
እንዴት ነሽ?
አለው አላችሁ?
አለን አለን እንዳለን አለን። ተወነጨፍች እንዴ? ወደ ሀገር ገባሽ? ምን ነው ጠፋሽ?
አለሁኝ። ማሂ አዲስ ገቢ ነች?
አዲስ ገቢ አይደለችም፣
Okay፣ አላውቃትም።
ባለቤት ናት። አዎ ትተዋወቃላችሁ። እንዴት ነሽ?
አለው ባቢ።
ሰላም ነው?
እህ።
ለምን ጠፋሽ?
አልጠፋሁም አለሁ እኮ።
አይ እንዳሰልሚ ፈርተሽ ነው?
ሀሰን እንዳ
እም?
እ?
ምንድን ነው ፍርሃት ነው? ፈርተሽ ነው?
ሀሰን እንዳያሰልመኝ ፈርቼ ነው።
አዎ እሱማ ትደነግጫለሽ እኮ። አንዴ እኮ አጥበው እኮ ነው ያሰጡሽ አንቺና እንትንሽን ቁጭ ብሎ ካንቺ። አዎ።
የት ሄጄ እኔ አልገባውም ነበር።
ገብተሽ ነው እንጂ ቁጭ ብለሽ ሰው ጋር አልነበርሽም? የሆነ ሰዓት እንደሚያውቅ መጽሐፍ ቅዱስ እኔ ላውራ እኔ ላውራ ብሎ አጠገብሽ ቁጭ ብሎ
ያ አብሮኝ ይሰራል። Okay።
አዎ ጥርሱን ሰብረው አይኑን አውጥተው ምናምን ሲያባሩት ከዛ በኋላ አንቺም እሱ ሰምቼው አላውቅም፣ አንቺም አልመጣሽም።
ኧረ ዝም በል ባቢ እንለው እንዲወጣሁት የዛኔ ደክሞኛል ብዬ።
እሱማ የዛኔ ምን እንደሰራችሁ የራሳችሁ ጉዳይ፣ ግን ከዛ በኋላ አልተመለስሽም ነው የምልሽ እንጂ።
ኧረ ተመልሻለሁ። ስንቴ መጥቼ አውርቼ የለ እንዴ?
እና ነገሩ የቱ ጋር እንደደረሰ ግን ታዝበሻል?
ቲክቶክ ትንሽ አጥፍቼ ነበረ። ምን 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 ላይ?
አይ ስለ ቲክቶክ አይደለም፣ ስለ ቲክቶክ አይደለም። እኔ ኢትዮጵያ ውስጥ ስላሉ ወጣቶች በቃ የኛ ውጤት እኛ የሰራነው የደከምነው ፍሬ እያፈራ አሁን ሁሉም ወጣት መጽሐፍ ቅዱስ መፈተሽ አለበት እያለ ነው ሁሉም ወጣትና ስም ይሰጣቸዋል። ግን ሁሉም ሰው ጠያቂ ነው። አሁን እንደምታውቂው በቃ ሁሉም ኢትዮጵያ እጆቿን ወደ 665 አምላክ ትዘረጋለች።
አይ ባቢ።
እየቀለድኩ እኮ አይደለም።
አይ ነው እኔም እየቀለድኩ እና ሀሰን ወደ ሙስሊም አንተ ወደ 65።
አዎ።
ህዝቡን እኮ ግራ አጋባችሁት።
የለም አሁን 45% የኢትዮጵያ ክርስቲያን በመጽሐፍ ቅዱስ አያምንም። በቃ ሌላ መጽሐፍ እየተፈለገ ነው።
አዎ፣ ለምን አጽፍላቸው እንደ ሀሳብ?
አይ እሱ ሳይሆን የተደበቀውን እስራኤል ምድር እነሱ የደበቁትን መጽሐፍ የቱ ጋር እንዳለ እየተፈለገ ነው።
አዎ፣ እዛ ደርሳችኋል።
አዎ ትርክቱና ተረቱንማ አንቀበልም። ይሄ አሁን ያለው መጽሐፍ ቅዱስ እሱ እንትን ነው።
አዎ፣ okay ማሂ sorry ስላቋረጥኩሽ፣ መቀጠል ትችያለሽ። ከዚህ በኋላ አላወራም።
ቀጥይ እንጂ ቀጥይ እንጂ።
ቀጥይ ቀጥይ የኔ ውድ፣ ችግር የለውም። ቀጥይ የኔ እናት።
ከፈቀድሽልኝ።
እሷ ችግር የለውም እንትን አትልም።
ማኔ
ጥያቄ ያለሽ? ጥያቄ ያለሽ?
የለኝም። ለዛ ነው ማሂ ቀጥይ። ማሂ ኦርቶዶክስ ነሽ?
አይደለችም።
አዎ ክርስቲያን ነች።
አዎ ክርስቲያን ነኝ።
ማለት ማለት ክርስቲያን ነሽ አይደለም።
ያልኩት
ቆይ ማሂ እኔ እነግራታለሁ እኮ ማሂ እኔ
ማን አብራሪ ያደረገ?
እነግራታለሁ። አይደለም።
ስለ ደመና አምላክ አብራራ አንተ፣ እኔ ስለ ራሴ አብራራለሁ። አላገባም።
አይደለም። አሁን መጀመሪያ ስትጠይቅ ኦርቶዶክስ ነሽ ወይ አለችሽ። ከዛ ደግሞ ክርስቲያን ነሽ አለች። ኦርቶዶክስ ክርስቲያን አይደለም።
ያ
አልገባሽም እኮ ማሂ፣ እየፈጠንሽ እኮ ነው ችግሩ።
ይላሉ ብዬ ነው።
እ እ
ጴንጤዎች ራሳቸውን ክርስቲያን ነን ብለው ነው የሚጠሩት።
ስለዚህ ኦርቶዶክስ ክርስቲያን አይደለም።
ነው ግን ጴንጤ ናችሁ ስትላቸው አይወዱም። ለዛ እንዳይከፋት ብዬ ነው።
አይደለችም። የሚገርምሽ ነገር ጴንጤ አይደለችም።
Okay።
ያው በኢየሱስ ክርስቶስ አምላክነት አታምንም፣ ግን ክርስቲያን ነሽ። ምን ትያለሽ?
አዎ okay። መብቷ ነው።
መብቷማ ነው። ኢዱም እኮ እኔ ጓደኛዬ ነሽ ኢዱ። እኔም በቃ አንቺን ነፃ ካላወጣው እኮ እኔ 1000 ሰው ነፃ ባወጣ ምንም ትርጉም የለውም አንቺ ነፃ ካልወጣሽ።
እውነት ነው ጌታ ሰው።
አዎ አሁን እኔ የምለው ምንድን ነው ኢዱዬ፣ ራስሽን ነፃ አውጪ። ራስሽን ማምለክ የለብሽም። ኢየሱስ ማለት አንድ እስራኤላዊ ሰው ነው። በቃ የድንግል ማርያም ልጅ ነው። ምንም እንትን የለውም። አያቀን አናቀው፣ በቃ ኃይልም የለውም አቅምም የለውም። አሁን ዝም ብለሽ የኢየሱስን አምላክን ማምለክ ነው በቃ።
ገባኝ።
ገባሽ?
አዎ ባቢ ገብቶኛል። Anyways ናፍቀኝ ነው የገባሁት። በቃ መልካም ባቢ፣ 2 ወርም ቆይቼ ስመጣ ያው ነው።
እንዴ እኔ እኮ እንትን አይቀየርም እኮ፣ እኔ ሰው ነኝ እኮ፣ እኔ እንስሳ አይደለሁም። እንደ ኢትዮጵያ እንትን ማለት ነው አሽቃባጭ ሳይጠራ አቤት፣ ሳይላክ ወዴት፣ እንካ ሳይባል ወስጄዋለሁ፣ ሳይታደም ነው ና ሳይሉት የገባ ሂድ ሳይሉት ይሄዳል ነው የሚባለው። የእስራኤላውያን ሕግና ታሪክ የእኔ መመሪያ የአምላኪ ቃል ነው ብሎ አቅፎ ይኖራል። አሁን የኢትዮጵያ አበሻ የሚባለው ሕዝብ ማለት ነውና ራስሽን ነፃ አውጪ።
እሺ።
ጨረስሽ? አውሪያቸው፣ ሰላም በያቸው። እነ ረያን አሉ ሰለምቴ ነው ልክ እንደ ማሂ ነበረው ማለት ነው። እና ሰልመዋል። አሁን ኡስታዝ ነው አሁን።
Okay። ኡስታዝ ማለት ምን ማለት ነው? ባቢ አስተማሪ ማለት ነው።
ፓስተር ማለት ነው።
አዎ okay። እኔ ከዚህ ውስጥ ሀሰንን ነው የማውቀው።
እሱማ ታውቂዋለሽ እኮ፣ ሰላም በያቸዋ።
አልኳቸው። ሀሰን እንዴት ነው ብያለሁ። ምዕመናን እንዴት ናችሁ? እዚህ ላይ እዚህ ያላችሁት ምዕመናን አላ ደህና ናችሁ?
አውሯት ኢዱ ትባላለች። ቅመም የሆነች ሰው ናት።
ሰላም በላት እንጂ አንተ ሪናል። እኔ እኮ ሰላም አልኳት።
እንዴት ነሽ ኢዱ?
ሰላም በላት።
አለሁ።
ደህና ነሽ ወይ?
ደህና።
ነፃ ውጪ። ከዛ ደግሞ ከቻልሽ ትሰልሚያለሽ፣ ካልቻልሽ ደግሞ ያው መጨለል ነው። ከዛ ውጪ ሁሉም ልክ አይደለም።
ባቢ።
ቀጥይ፣ ሀሳብ አለሽ?
ሁሉም ሰው ማለት ነው like የራሱ የሚከተለውን ሃይማኖት ካልተከተልክ ትጨለያለሽ በሚለው ማለት ነው። ጴንጤው ይመጣና እንደዛ።
ልክ እኮ ነኝ። ይኸው አሁን እንደ ማስረጃ ማቅረብ እችላለሁ። ያው ማይን ተመልክቻት።
ጨልላለች።
Real time evidence ነው ያለኝ እኔ። በስላሴ ጀመር ስላሴ የሚባል ነገር የለም፣ ግን በስላሴ የሚያምኑ ሰዎች መጨረሻቸው መጨለል ነው ወይ ደግሞ መስለም ነው። ስላሴ ታምኛለሽ አንቺ ኢዱ?
ማን ነው ግን የበተናቸው ቲክቶክ ላይ ባቢ?
እንትን ነው፣ ቲክቶክ ነው የበተነ። ግን ስላሴን ታምኚዋለሽ?
እ?
ስላሴን ታምኚዋለሽ ወይ?
ማን ነው ቲክቶክ ላይ የበተናቸው? አዎ ነው። ማን ነው ቲክቶክ ላይ የበተናቸው?
ማንን ነው?
እነዚህ ልጆች።
ምን ሆኑ?
Like እንደዚህ በቃ እኔ ከዚህ በፊትም ነግሬሃለሁ። ይመጡና በቃ የሰው ነገር ይተቻሉ ምናምን።
የሰው መተቸት እኮ ቀላል እኮ አይደለም።
መተቸት ነው ግን ባቢ፣ ይሄ መተቸት ነው ባቢ።
አይ መተቸት መተቸት ራሱ ትልቅ ነገር ነው እኮ።
የለም ሰው መንቃት አለበት።
መተቸት ራሱ ሰው ሳያውቅ እኮ ሊተች አይችልም አይደል?
ደስ አይልም።
አይ ደስ ይላል። እንደ ድሮ አንቺ በሃይማኖትሽ እኔ በሃይማኖቴ የሚባል ነገር ያለ መሰለሽ እንዴ? የለም እኮ።
አንቺ የወላጆችሽ ጣዖትን አምልኮ ቢከተሉ እንደው ዝም ብለሽ ነው የምታልፊያቸው?
ማንም ጣዖት አያመልክም ባቢ። Anyways, good night.
አያመልክም ሳይ ቆይ ቆይ ቆይ፣ አያመልክም ሳይሆን እኔ ቢሆን ነው ያልኩት።
ማንም ጣዖት አያመልክም።
አይ ሲጀምር አብዛኛው ኢትዮጵያዊ ያመልካል እኮ። ከዚህ ከሆነ ጊዜ በፊት እኮ እንትን ነው ለሆነ ነገር እኮ ይገብራሉ። ዝም ብለሽ ነው የምታልፊያቸው?
ድሮ ነው፣ አሁን የለም።
እኮ አዎ፣ ያኔ አንቺ ድሮ ብትኖሪ መጥፎ ልማዶችን እንትን የዘላለም ፍርድ አለ ብለሽ ታምኛለሽ? በመጀመሪያ ግን እሱን ካላመንሽ ችግር የለውም። መተቸት just እኔም በሃይማኖት ይዋጣል፣ ከሱ ጋር ይሄዳል። ግን አንድ ሰው ዝም ብሎ ያለምንም በወረሰው ሃይማኖት ስለወረሰ ብቻ አያውቁም፣ ምን እንደሚልም አያውቅም፣ መጨረሻው ምን እንደሆነ አያውቅም። ይሄን እኔ ካልተቸው ራሱ ሲጀመር እኔ ሰው አይደለሁም። እንድንተቻች እኮ ነው የተፈጠርነው ራሱ። ተችተን አሁን
ተተታችሁ አማርኛ ምንድን ነው?
አይ እውነቱን መርምሮ አይልም መጽሐፍ ቅዱስ። አሁን እውነትን መርምሮ አይልም። ሁሉም መርምሮ ከዛ እውነትን ደግሞ እንድታገኘው አይልም።
ያ መርምሩ፣ መልካም ምርመራ።
እ?
መርምሩ፣ መልካም ምርመራ።
ያ እኮ ስንመረምር ታዲያ እኛ የሰዎችን ዝም ብለን አይደለም የምንተቸው፣ ራሱ መጽሐፉ የሚለውን ነው። ሰው አንድ ነቢይ ያላስተማረውን እሱ ላይ መዋሸት ያስቀጣል፣ የዘላለም ፍርድ አለው።
እኛ ደግሞ ማንም እንዲጠፋ አንፈልግም። ለምሳሌ አንቺ በስላሴ የምታምኚ ከሆነ እርግጠኛ ነኝ እኔ 100% ጀሃነም ነው የሚሆነው። ምክንያቱም አምላክ ላይ ስላሻረክሽ ማለት ነው። እኛ ደግሞ ከጀሃነም እንድትወጪ ነው የምንፈልገው። አይ ለምንድን ነው ወሪ ለምንድን ነው እንትን የማልሰገው? ሰጋለሁ እንጂ ሰው አይደለሽ እንዴ? እኔ ልጅሽ አሁን አንቺ በእሳት አሁን ልጅ ቢኖረሽ እሳት እንዲነካ ትፈቅጂለታለሽ?
እኔ ልጅ አይደለሁም ባቢ። እኔስ በቃ
በቃ ሬነር ተዋት።
ከስራ ነው የገባሁት። ሳይክ የምር ሰላም ልልሽ
ነው። እሺ አትጥፊ።
Okay bye።
እሺ። ወይኔ ማሂ አሁን ቀጥይ።
እኔ ምን ልቀጥል? ጨረስን እኮ።
እኔ እንጂ
ደግሞ
ይሄ እንዴት ነው? እንደምንም ብለሽ ግድ የለሽም የሆነ ቀዝቃዛ ውሃ ፎት ብለሽ ነይ አስታስታውሺዋለሽ። መናደድማ የለብሽም።
ኧረ እኔ አልናደድም። ሪነንን መመለስ አለብኝ የእውነት።
አይ እኔ ግን ሰዎች እኔ በጣም እኮ ነው የሚገርመኝ። እኔ ግን ስልጣን የተሰጣችሁ ለ comment ብቻ ነው። በቃ ስንቴ ነው የምናገረው? ለ comment ነው ስልጣን የተሰጣችሁ ብዬ ስል በቃ የሚሰማ ሰው የለም። ማንንም ሰው guest እንዲያስገባም እንዲያስወጣም እንዲያስወርድም ስልጣን የለም። በቃ እንደውም እኔ አንድ ስህተቱ የኔ ነኝ እኮ፣ እኔ ነኝ እኮ የ guest ኡን እንትን አደርገዋለሁ። ቆይ ምን ነበር የፈለኩት? በእናታችሁ አሁን
አያልቅም እንዴ? ምንድን ነው ላጠፋ እየሞከርኩ ማን ነው ይሄን ያደረገው?
ማነው mic ኤን የሚያነሳው?
የምታደርገን?
እኔ mute እያደረኩ አይደለም፣ live ን እያጠፋሁት ነው። ምንድን ነው ማን ነው ያደረገው? እሱን እያጠፋሁ ነው።
የኔን mic ማን ያነሳልኝ?
አዎ የሁሉንም ነው የሚጠይቀው፣ እንደዛ መሰለኝ።
ያነሳዋል እንዴ?
ያው እኔ ጋር መጣ እንትን turn on እያለኝ ነበር።
ችግር ነው፣ በጣም ከባድ ነው።
የእሱን ተውት።
ማሂ አንድ ጥያቄ ልጠይቃት ማሂ።
Moderator አላችሁ።
ይሄ ይሰማል?
ትሰማለህ? አዎ ያሲ።
ቅድም የወጉት ያዩታል እያለች ነበረ። ኢየሱስን የወጉት እንዴ እናንተ እኮ እንኳን ወጉት እያላችሁ እኮ ነው የምታደንቋቸው። እሱ ካልተወጋ ትድናላችሁ እንዴ እናንተ? ማሂ።
ወይ ያሲ ነው።
ኢየሱስ ካልተወጋ እናንተ ትድናላችሁ ግን?
ያ ለምን እንደተወጋ ካወቀን እንድናለን።
ታዲያ እነሱ በመጨረሻ ሲመጣ የወጉትን ይበቀላቸዋል አይበቀላቸውም?
ዋይ ዋይ ይላሉ ገና እሱን ሲያዩት ለምን ወጋ ነው ብለው።
ታዲያ እነሱ እሱን ባይወጉት ኖሮ እናንተ ልድኑ የምችሉት? በደሙ ድነናል አይደል የምትሉ እናንተ?
አዎ ድነናል ነው የምንለው። ግን ያ ደግሞ እንደ ትላንትናው ደግሞ እንዳታዞርብኝ እናደራ ደሙ ስንል በእምነት በኩል የምናገኘው ደሙ ነው። እሺ።
እኮ እነሱ ልታመሰግኗቸው ይገባል። ጭራሽ እሱ እንደገና ደግሞ መጥቶ ይበቀላቸዋል የወጉትን። እንዴ እንዴት ነው ይሄ የሚሆነው ግን?
አዎ እንደ ትክክለኛ ከሆነ ትክክል ነው።
እንዴ ታዲያ እሱ ከሞተላችሁ ለእናንተ መዳን የእሱ ደም ከፈሰሰ እንደገና ደግሞ መጨረሻ መጥቶ ደግሞ ይበቀላቸዋል ለምን ገደላችሁኝ ብሎ። እንዴ ምን አይነት አካሄድ ነው?
Okay፣ ለምን ተገደለ ብላችሁ ከዛም ደግሞ እነሱ ገለውት እነሱ ሊበቀል ይመጣል ነው ሀሳብህ ራሱ አንድ እንትን ላይ አይደለም እኮ።
እኮ አልገባሽም እኮ። ኢየሱስ ከተገደለ ደግሞ ከፈሰሰ እናንተ ትድናላችሁ አይደለ? በሱ መስዋዕት መሆን።
አዎ።
ከዛ ደግሞ መጨረሻ ላይ እሱ መጥቶ ለምን ገደላችሁኝ ብሎ እነዛ የወጉትንና የገደሉትን ይበቀላቸዋል እያላችሁ ነው ደግሞ።
አዎ፣ ይፈርድባቸዋል። በመጨረሻ በፍርድ ሰዓት ስላላወቁት ተነግሯቸው ስላላመኑበት ይገደላሉ።
እንዴ ታዲያ ደግ እንኳን እናንተ ደግሞ ደግ አደረጋችሁ ብላችኋቸዋል አይሁዶችን።
ይፈረድባቸዋል።
ለምን እሱ ካልሞተና ደግሞ ካልፈሰሰ እናንተ መዳን የለም።
አዎ ግድ ነው። ምክንያቱም ምን መሰለህ፣ እንዴት ነው ላስረዳህ የምችለው? I don't know፣ አላውቅም። ቀጥል ራስህ፣ በቃ አይመለከተኝም።
እንዲሁ ሌላው ነገር በጣም የሚገርመው ነገር ማለት ነው እንዲሁ የኢየሱስ መሞትና የኢየሱስ ደም መፍሰስ የሰው ልጆችን የሚያድን ቢሆን ኖሮ ማለት ነው አይሁዶች እንዲሁ አሁን እንዲሁ ለእኛ share የሚያደርጉት ይመስልሻል? እነሱ ናቸው እኮ የመጀመሪያ መዳን ያለባቸው በሱ መሞት፣ በሱ መሰቀል፣ በሱ ደም መፍሰስ።
እኮ እኛ ደግሞ በእምነት በኩል እናገኛለን። እነሱም እኮ literal አገኙት፣ እዛው ስላሉ እዛው አገኙት አይደለም፣ በእምነት በኩል ነው። እኛም ልንቀድማቸው እንችላለን። አይሰማም እንዴ ማወራው? ያሲን አልሰማህም?
ይሰማል። እንትን ስለ ስራ ሆኖ ይሆናል። እና ኢየሱስ ለእናንተ ነው የተሰቀልኩት የደማሁት ብሎ እንትን ሲል የነበረ ከዛ ደግሞ የሰቀሉት ሰዎችን ላይ ይፈርዳል።
አዎ፣ የወጉትም ያዩታል። እነሱ ገና ሳይፈርድባቸው ዋይ ዋይ ይላሉ፣ ዋይ ዋይ ይላሉ ሲያዩት ገና።
አይፈርድባቸውም
መጽሐፉ ነው ያለው። እኔ ማሂ አይደለሁም። እኔ ምን አገባኝ? መጽሐፉ ያለውን እቀበላለሁ። ይፈርድባቸዋል ካለ ይፈርድባቸዋል ነው።
እንዴ? ይፈርድባቸዋል። ታዲያ መሰቀሉ ትርጉም ምንድን ነው?
ስላላወቁት ሲነገራቸው አናቅም ስላሉ ቀጥቅጠው በእንጨት ሰቅለው ስለገደሉት ለምን አላወቁትም ነበር? እየነገራቸው እያስተማራቸው።
የኢየሱስ ክርስቶስ መሰቀል እኮ አፈር የበላው እኮ በመጽሐፍ ቅዱስ እኮ ነው። ግን እኮ ስናየው እኮ በመጽሐፍ ቅዱስ እኮ ነው። የሚያደርጉትን አያውቁምና ይቅር በላቸው፣ ጌታዬ ይህች ጽዋ ከኔ ትለፍ ይላል። ግን ደግሞ መሰቀል አለብኝ ትንቢቱ እንዲፈጸም ይላል። እንዴ ታዲያ ለምን የትንቢቱ ተቃዋሚ ራስህ ትሆናለህ ትለዋለህ ደግሞ መልሰህ ስትጠይቀው። እንዴ መሰቀሌ ትርጉም አለው፣ የድህነት መሰረት እና መስፈርት በእኔ ስቅለት ማመንና ማየት ነው አለ። እና የሰቀሉኝና የወጉኝ ሰዎች ደግሞ ስመጣ እፈርድባቸዋለሁ ብሎ ደግሞ አፈረሰው። የኢየሱስ ክርስቶስ መሰቀል በጣም ያጨቀየው ራሱ መጽሐፍ ቅዱስን ነው። እንደውም ሌላ ቦታ መፈለግ የለብንም። ሐሳብ በሐሳብ እየተጣረሰ እየገደለው ያለው ራሱ መጽሐፍ ነው እኮ። እኔ አበሻ ግን ምን አይነት አእምሮ ነው ያደለው?
ችግር ፈጠረብኝ እኮ ባቢ ጌታ። አሁን እኔም እኮ አሁን እዚህ ጋር አሁን ከሪነን ጋር የሚያጣላ እኔ በአንድ በኩል በቃ ልክ አስገባው ስል አንድ መጽሐፍ ላይ ይሄድና ያመጣና እንደዚህ ይላል። ይጋጫል ወይ ብለህ የኛን እንትኖችን ስጠይቃቸው አይ አይጋጭም፣ የአንቺ ጭንቅላት ነው። ግራ ገባን። ይጋጫል ብለን እንስማማ።
መጽሐፍ ቅዱስ ያደረጉት ምን መሰለች? መጽሐፍ ቅዱስ ትንሽ ቀንጨብ ቀንጨብ አድርገው እንትን ወሰዱ፣ የፈጣሪ ቃል ማለት ነው። ከዛ እነ ጳውሎስ እነ ምናምን መጡና የራሳቸውን ርግርግ አደረጉት። የራሳቸው ህልም ማለት ነው። ሲተኛ ሆዱን ሞልቶ ሲተኛ ምናምን በህልም የሚያየው ነገር ሁሉ መንፈስ ቅዱስ ተገለጠልኝ እያለ ይጽፋታል፣ እየተነሳ ማለት ነው። እዛ ጋ ነው እንትን የሚያስቀምጣት። ከዛ ሰዎች ደግሞ አሉ ከሱ ውጭ ሆኑ ማለት ነው። የእንትና ወንጌል እንትና ወንጌል የሚባሉ ራሱ አይታወቁም። እነ ዮሐንስ ምናምን የሚባሉ አንበጣ ለቃሚ የነበረ ሰው የእግዚአብሔር ቃል መንፈስ ቅዱስ ስለተገለጠለት አየ እና ትክክል ነው የእሱ ቃል እውነት ነው ተብሎ ደግሞ እንትን መጣ። ሲታይ ሁሉም ሀሳብ አይገናኝም። በጣም የሚጣረስ ነገር ነው። ይጋጫል፣ ይላተማል፣ ይዋደቃል፣ ይጣላል፣ ይተኳኮሳል ራሱ በራሱ ማለት ነው። አሁን ይሄ ሀበሻ አሽቃባጭ ባይሆን በቃ መጽሐፉን እናንተ እስራኤላውያን ሆይ ይሄ መጽሐፍ እኛ ሸውዳችሁናል፣ የተሸወድነው ይበቃናል። በቃ እንደውም እስራኤል ምድር የምትባለዋን ገልብጠንም ቢሆን ትክክለኛው የእግዚአብሔርን ቃልን እንፈልጋለን እንጂ በዚህ መጽሐፍ አንመራም ነው ማለት ያለበት። ማሂ።
ያ በትክክል።
እኮ ታዲያ እየተስማማን ነው። ችግሩ የሆነ ሰዓት ላይ ደግሞ ሀሳብሽን ትቀይሪያለሽ እኮ ችግሩ እኮ።
ያው የሞተ ሰውን ሀሳቡን የማይቀይረው በእውነት ለመናገር ሀሳብ ይቀያየራል። ባነበብኩኝ ቁጥር የሆነ ነገር ካነበብኩኝ ያነበብኩት ነገር ደግሞ ቀይሮኝ ይመጣል። እሱ ነው ችግሩ።
ሊሆን ይችላል ብለሽ ጥርጣሬ ውስጥ መቀመጥ ነው። መቀመጥ እንትን ጥርጣሬ እኮ ነው፣ የሆነ ነገር ማስቀመጥ እኮ ነው። ገባሽ?
የብሉይ ኪዳን መጽሐፍ ሳነብ ባቢ ጥርት ያለውን እግዚአብሔርን አገኘዋለሁ።
ትክክል።
ገባ?
አዲስ ኪዳን
አዲስ ኪዳን ነው ችግሩ።
አዲስ ኪዳን ስትመጪ ደግሞ ሲበላ ሲጠጣ ሲደክም ሲወርድ ሲወጣ በቃ ሰው ሆኖ ፀጉሩን እያበጠረ በጥፊ እየመቱት እየተንገላታ እየተኛ ምናምን ነገር ደግሞ ታገኘዋለሽ። ማንና ማን ናቸው ስትይ እዛ ጋ ያለው አምላክ ነው። እኔ ጋ ማን ነበረ ይላል ማለት ነው። እኔ እንደዚህ አድርጌ ፈጥሬያለሁ፣ እኔ እንደዚህ ሰርቻለሁ ምናምን ይላል። እዚህ ጋር ደግሞ ሰርቶኛል፣ ፈጥሮኛል፣ አሳይቶኛል፣ ነግሮኛል፣ ተናገር ብሎኛል ምናምን የሚል ደግሞ እግዚአብሔር የሚባል ደግሞ አንድ ስጋ የለበሰ ባለቆዳና ባለጥርስ ባለቅንድብና ባለከንፈር ደግሞ ቁጭ አለ። ይሄ እንዴት ይስማማል ነው? እንዴት ይስማማል?
አንድም ሰው እኮ እንዴት ይስማማል? እግዚአብሔር መንፈስ ነው ይሉህና ደግሞ አንድ ቦታ ቁጭ ብሎ ታገኛለህ። ስለዚህ እንዴት ብዬ ልቀበል? እኔ እኮ ብያለሁኝ የብሉይ ኪዳን መጽሐፎች ማሂ story እያደረግሽ ፖለቲካ ትሰሪያለሽ ያሉኝ እና እኔ ብሉይ ኪዳን ላይ story የማደርገው ብሉይ ኪዳን ላይ መጽሐፍቶች story የማደርጋቸው ትክክለኛ ጥርት ያለውን እግዚአብሔር ስላገኘሁ ነው።
ትክክል። አንድ
ምን ላድርግ? ስለዚህ እኔ ፖለቲካ እየሰራው ሳይሆን እንትን አሁን እየበላ እየጠጣ እየተኛ እያንቀላፋ የሚባል አምላክ የለኝም። እኔ ለእናንተ ካላችሁ okay።
አንድ ነገር ላሳይሽ ማሂ፣ አንድ ነገር ላሳይሽ።
ወይዬ ምን ታሳየኝ? አይ ሀሰን ደግሞ ብልጭ ይልብሃል። መንፈስ ቅዱስ ነው የሚያበራብህ። እኔ ሳወራ መቼም ቀጥል።
ከእስልምና አንድ ነገር ላሳይሽ። ይሄ ሁሉ ድብልቅልቅ ያለውን ነገር ትተሽ ወደዚህ ብትመጪ ትክክለኛ መዳኛሽን ታገኛለሽ። እዚህ ጋር ምን እንደሚል
እዛው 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 አንብበው መጽሐፉን እንጂ እዛው።
ቆይ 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 ቆይ፣ እውነት እውነት አይደል እንዴ የምትፈልጊው ማሂ? እዩ እስኪ ምንድን ነው የሚለው?
እኔ እውነት እግዚአብሔር እንደሆነ አውቃለሁ። እኔ ክርስቲያንነት በጣም ጥርት ያለ ክርስቲያን እውነት እንደሆነ አምናለሁኝ።
ቆይ አንብቢው እስኪ ምንድን ነው የሚለው?
እውነት ነው ብዬ ነው የሚቀጥለው። ቀጥል። አሁን
ምንድን ነው የሚለው? አማርኛውን አንብቢው።
ምኑን ላንብብልህ?
ይሄን እዚህ ጋር የማሳይሽን።
በል እርሱ አላህ አንድ ነው።
እሺ። አይዞሽ፣ ሻሃዳ አይደለም።
አላህ የሁሉ መጠጊያ ነው።
ቀጥይ።
እንዴ ኧረ እኔ የምሻዳ ነው እንዴ? አላህ የሁሉ መጠጊያ ነው። እኔ ሱረተ ፈቲሃ ልልህ የለም እንዴ? ሁሌ አይደለም የማነብላችሁ።
እሺ ቀጥይ።
አልወለደም አልተወለደም።
እሺ።
ለእርሱ okay፣ ለእርሱም አንድም ቢጤ የለውም።
በቃ አምላክ የምትይው ማንነት ይሄ ነው። እዚህ ላይ እዚህ መጽሐፍ ውስጥ ግን ለእያንዳንዱ ለምታመጪው ጥቅስ ከዚህም ሆነ ከዚህ ተቃራኒ ያመጣለሁኝ እኔ። አንቺ እዚህ ጋር አንድ ጥቅስ አምጪ ወይም እዚህ ጋር አምጪ፣ ለምታመጪው ነገር አንድ ተቃራኒ ያመጣለሁኝ። ለምታመጪው ጥቅስ ማለት ነው። አንድ ተቃራኒ። ይሄን ሙሉ በሙሉ የአምላክ ቃል የአምላክ ንግግር ሊባል አይችልም።
እንዴ እኔ እኮ ጠዋት የሆነ ጥቅስ አሳይቼዋለሁ ለሪናል።
እዚህ ውስጥ እና እዚህ ውስጥ ያለው
እኔ ሙስሊም መሆን ቢፈልግ ኑሮ አላህ ልቤን ይከፍተው ነበር የሚለውን ጥቅስ እኮ ቅድም እያሳየሁት ሊፈታልኝ መጥቶ ስላልቻለ ወጣ።
ኧረ ለእኔ አላሳየሽም፣
እንዴ
አላሳየሽም። ለእኔ እኔ አላየሁም።
ሰላም እንዴት ናችሁ?
ምን ማለት
ሰላም ነው።
አሉ ሰላም
አይተሃል እንጂ ወይኔ ጉዴ! ኧረ አይታችኋል። ተው አላየህም መሰል አንተ በቃሽ።
እኔ አላየሁም። ቀጥሉ።
ለእያንዳንዱ ነገር እዚህ ውስጥ ብዙ ነገር አወጣለሁኝ። ለእያንዳንዱ ነገር ተቃራኒ ኢየሱስ አሁን ተወግቶ
አምላክ ቢፈልግ ኑሮ እኔ ሙስሊም ያደርገኝ ነበረ።
እንዴ አንቺ እኮ
እያንዳንዱ ሰው እኮ ልቡን ለኢስላም ይከፍት ነበረ ካለ እኔ እስላም ያደርገኝ ነበር መጀመሪያ፣ ገባ? አምላክ ቢፈቅድ ኖሮ
No, ተይ እንጂ።
ይሄ ራሱ ከፍቃድ ጋር ይገናኛል። ገባ?
አይደለም ያንቺ ፍቃድ
ስለዚህ ይጋጫል። እናንተ ጋርም ከመጣሁኝ እናንተ ጋር ከመጣሁኝ የዮሴፍን ታሪክ ልቅም አድርጋችሁ ወስዳችኋል።
እንዴ ያንቺ ሁሉንም ነቢያቶች Bible Bible ነቢያቶች እሰማለሁ ዮኒ።
እሰማለሁ።
ዮኒ በቃ እኔ ሳወራ ከታች ነው በሮ የሚመጣው እንዳሞራ። ቀጥል።
አይ ሀሰን ላቋርጠው ፈልጌ አይደለም፣ ግን አንድ ነገር ከነከነኝ። ማሂ ነይ ተመለሽ፣ ነይ።
እሺ መጣሁኝ።
ማሂ መተሽ።
ስልኬ አዎ።
አንድ ነገር ከነከነኝ። ምንድን ነው መሰለሽ፣ ኢየሱስ ክርስቶስ የሰቀሉት ይጠየቃሉ ብለሻል አይደለ?
ወይ እዚህ ላይ መልስ፣ እዛ ላይ ተስማምተናል። ከባቢ ጋር ጨርሰናል።
ቆይ በረም አንድ በረምብ
ነግሬዋለሁኝ። ብሉይ ኪዳን ላይ ሲመጣ የአዲስ ኪዳን መጽሐፎች ይጋጩብኛል፣ ችግር ፈጥረውብኛል ብዬ ነግሬዋለሁኝ።
አይ እሱ አይደለም አይደለም እሱ አይደለም እሱ አይደለም ጥያቄ ማሂ
አይቻልም። እኔን ሙስሊም ለምን አላደረገኝም?
አይደል ወይ? እሱንም እንመልስልሻለን፣ ምንም ችግር የለውም። ግን አንድ ነገር clear እናደርገው። እዚህ ጋር ከጸዳ በሩ ይከፈትልሻል፣ ችግር የለውም። ምንድን ነው መሰለሽ፣ እነዚህ የሰቀሉት ይጠየቃሉ አይደለ?
አዎ ስላላወቁት ይጠየቃሉ። ግን ለምንድን ነው በድጋሚ የሚጠይቀኝ?
ቆይ ሲነግራቸው አልሰማ ስላሉ።
ያ ምክንያቱም እግዚአብሔር መስሏች ራሱን ከአምላክ ጋር ያስተካክላል ይሉ አልነበረም እንዴ ዮሐንስ ወንጌል ላይ?
አዎ እኮ ስለዚህ እሱ ሲያስተምራቸው
ሲናግራቸው ይሄ እንዴት አይነት ንግግር ነው የሚናገረው? ሲያናግሩት ይሳደባል ይሎታል። ሲነግራቸው ትክክለኛውን የሆነ ነገር ሲነግራቸው ይሄ እንዴት አይነት ቃላት ነው የሚናገረው ይሳደባልን እያሉ ብዙ ነገር አድርገው ነው እንትን ያሉት። ስለዚህ
ትክክል ነሽ። አሁን እኔ የምልሽ አንድ ምንድን ነው መሰለሽ፣ አንድ ሀሳብ ማነሳለሽ። እነዚህ የሰቀሉት ሰዎች ያኔ ሲነግራቸው ሰምተውት ቢሆን ኖሮ ይሰቅሉት ነበር?
ግድ ነው መሰቀል በህግ በሮማያን ህግ ስለነበረ በአይሁድ ደግሞ ይወገር ነበረ ባይሰቀል እንኳን።
እኮ አይ አሁን ያኔ ሲያስተምራቸው okay እንደዛ ነው እንዲህ ብለው እሺ ብለው ተቀብለውት ቢሆን ኖሮ ይሰቀል ነበር?
አይ እሱ እኔ አብሬ ስላልነበርኩኝ አላውቅም። እዛ በፈቀደ አልመልስልህም። ምን አውቃለሁ?
እንዴ አሁን እኮ ተስማምተናል እኮ። ለምን ሲያስተምራቸው ስላልተቀበሉት ሰቅለውታል። Okay ተቀብለውትስ ቢሆን ኖሮ ይሰቅሉት ነበረ ወይ?
የሚቀበሉ አይደሉማ። የሚቀበሉ ቢሆንማ ክርስቶስ መምጣት ምን አስፈለገው ነበር? ለምን መወለድ አስፈለገው ከቅድስት ድንግል ማርያም መምጣት?
እንዴ መወለድ ያስፈልገውማ ይኸውልሽ ማሂ ይኸውልሽ
ማለት የሚቀበሉት ቢሆኑ no የሚቀበሉ ቢሆኑ በነቢያቶች ትምህርት ይመለሱ ነበር። አይመለሱም?
እንዴ ማሂ እሺ ቆይ በቃ አሁን አንቺ ነብይ ነው ብለሽ
አሃ በነቢያቶቹ ለካ ተመልሰዋል። ቆይ ቆይ ቆይ፣ መስዋዕቱ no የሚቀበሉት ቢሆኑም ባይሆኑም ግዴታ መሰቀል አለበት ክርስቶስ። ምክንያቱም ሞት በአዳም በኩል ገባ ካለ ሞትና ትንሳኤን ደግሞ በክርስቶስ ኢየሱስ አገኘን ነው የሚለው አይደለም እንዴ? ሮሜ ለምን ትሰጣለህ አንተ ይላል፣ አታናደኝ። ስለዚህ ማለት ነው ህይወትን አገኘን ካለ
ቤሪያ ግዴታ ነው አይልም ማሂ። ብፁዕ አቡነ አርዮስ ቤሪያ ግዴታ ነው አይልም።
ምኑ?
የኢየሱስ መሰቀል ግዴታ አይደለም። አይሁዶች ገድሎት ነው፣ ተውሂድን ስላስተማረ ገድሎት ነው እንጂ ግዴታ አይደለም ነው የሚለው።
አንድ አምላክን ስለሰበከ አዎ ግዴታ ይገሉታል እኮ፣ መግደላቸው እኮ አይቀርም።
ለዛ ነው የሳኩት። እኮ ግዴታ አይደለም። አይ ግዴታ አይደለም፣ ግዴታ አይደለም። እንደዛ ነው የሚለው። ቀጥሉ ዮኒ።
ቆይ
ታዲያ ትንሳኤ ለምንድን ነው ሞት በአዳም በኩል ገባ፣ ትንሳኤና ብርሃንን ደግሞ በክርስቶስ ኢየሱስ አገኘን የተባለው ለምንድን ነው?
ችግር የለውም እሱ እንመጣበታለን።
አሀ የሮሜ መጽሐፍ ደግሞ አሁንም ተሳስቷል። አላቅላችሁም። አቦ በቃ አታጨናንቁኝ። የራሳችሁ ጉዳይ፣ የራሳችሁ ጉዳይ አይመለከተኝም። ኧረ በስመ አብ።
አንቺ ወደ ቀጥተኛው መንገድ ሳትመጭማ እኛ ለማን እንትተውሽ እንዴ? ወደ ጥልቁ መንፈስ ትተንሽማ ዝም አንልም።
ኧረ እኔ ጽድት ያለ አምላክ ነው የማመልከው። የእኔ ቀጥተኛ የሆነ አምላክ ነው የማመልከው።
ኧረ እኮ ቆይ
እንዴ እናንተ ጋር ቀጥተኛው ምን
ተረጋጊ ተረጋጊ።
ያከፈራችሁ መናፍቅ ያደረጋችሁ ልጆች በውስጥ አዋሩኝ።
ዩኒ
ኢብሮ መናፍቅ ያደረጋችሁ ልጆች ኢብሮ መናፍቅ ያደረጋችሁ መሀልዬን እየከፈተ ሲያነብላችሁ የነበረ፣ ዘዳግም 23ን ሲያነብላችሁ የነበረው በጠቅላላ እኔን አዋሩኝ።
አ?
እኔ በትክክል መልሱን መልስላችኋል። ኦ ወብፁዕ ባርናባስ መጡ። እኔ ልወጣ ነው። ባርናባስ እየርሶ መጡ ግን
ኧረ አትውጪ አትውጪ፣ ማሂ ማሂ አትውጪ። ማሪ ደብዳቤ ነው የፍቅር ደብዳቤ ነው ብለሽ መስክረሽ ውጪ ከቻልሽ እንኳን።
ቆይ ቆይ ግድ የለሽም።
አሁን እንደዛ አንተ ዝም በል ዝም በል ብያለሁ። አታውራኝ። ዛሬ በጣም ያናደድከኝ።
አላልሽም? ባለፈው አላልሽም? አመሰግናለሁ።
ሬነር አንዴ አንዴ በቃ
ስላመንሽ።
ይኸውልሽ ማሂ፣ ከዚህ ኢየሱስ ነብይ ነው አይደለ ማሂ?
ይኸውልህ ማነህ ዮኒ፣ ብዙ ጊዜ ተመላልሰን አውርተን ጨርሰናል በዚህ ጉዳይ ላይ። ድጋሚ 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 እኔ I hate ያስጠላኛል የሆነ ጥያቄ በቃ በድጋሚ በድጋሚ ከተጠየኩኝ።
ከዚህ በፊት ነቢያትን ይገሉ ነበር አይሁዶች እና እነሱ ለምን የመዳኛ መንገድ እናንተ ኢየሱስ ሞተልን እንደምትሉት ከዚህ በፊት ሲገደሉ የነበሩት ነቢያቶች ለምን የመዳኛ መንገድ አልሆኑም እንደ ኢየሱስ?
ሲጠበቅ የነበረ መሲህ ናቸው። እሱ መሲህ ነው። በቃ ኢየሱስ ክርስቶስ መሲህ ነው፣ መድኃኒት ነው። መድኃኒት ተብሏል በመጽሐፍ ቅዱስ መድኃኒት ተብሏል። ስለሆነ እነሱ መድኃኒት አልተባሉም። ኢየሱስ ግን መድኃኒት ነው።
እሺ በቃ ስለ መሲህነቱ እናውራ። በቃ መሲህ ምን ማለት እንደሆነ።
መሲህ የተቀባ።
አይ የተቀባ። አሁን ምንድን ነው መሰለሽ ማሂ፣ ኢየሱስ መድኃኒት የተባለው ምን እንደሆነ ታውቂያለሽ? ይዞት የመጣው የእግዚአብሔር ቃል ነው። መድኃኒት የሰዎችን ልጆች የሚፈውሰው የዘላለም ሕይወት የሚያስገኘው ይዞት የመጣው ቃሉ ነው። የተቀባው ደግሞ ሰዎችን ከስጋ ደዌ በሽታ የበራው አይናቸው የጠፋውን አይናቸውን ስለሚያበራ ነው። ገብቶሻል? መድኃኒትነቱ እኔ ተመለሽ።
ይሁን ይቀጥል። ሰምቼሃለሁ። እንትን ገብቶብኝ ነው ግን እየሰማሁህ ነበረ። ለምንድን ነው እነሱ መድኃኒት የተባለው የእግዚአብሔር ቃል ስለመጣለት ነው አልካ?
ይኸውልሽ አይደለ? ይኸውልሽ መድኃኒትነቱ ምን እንደሆነ ታውቂያለሽ? የተቀባ ነው። የተቀባው ደግሞ ምንድን ነው መሰለሽ፣ በዛን ጊዜ የነበሩት ሰዎች ሕክምናው ዘርፍ ላይ በጣም በቃ የተካኑ ነበሩ እና ነቢያቶች ደግሞ ሲላኩ እዛ ማህበረሰብ የሚያውቀውን የተሻለ ስልጣን ተሰጥቷቸው ነው የሚመጡት። ፈጣሪ ሲልካቸው የተሻለ ተአምር ይዞ አስይዞ ነው የሚልካቸው እና እነሱ በሕክምና የላቁ ስለነበረ ተቀብቶ የመጣው ምንድን ነው? ሰዎችን ከስጋ ደዌ ለምጣሞችን ያድን ነበረ፣ የጠፋን ዓይን ያበራ ነበረ ምናምን። ገብቶሻል? ይሄ ተአምራቶች የተቀባ የሚያስብለው ይሄ ነው እንጂ ሌላ አይደለም። መድኃኒት የሆነላቸው ለእነዚህ ሰዎች ደግሞ ምንድነው ስትይ ሁለት አይነት መድኃኒትነት ሊኖር ይችላል። አንደኛው የእግዚአብሔርን ቃል ይዞ መጥቶ ለሰው ልጆች ብርሃን የሆነውን ወንጌልን ይዞ መጥቶ የዘላለም ሕይወት የሚያገኙበት ነው። ሁለተኛው ደግሞ የታመሙ ሰዎችን እንደሚፈውስበት ነው። ይሄ ነው። ሶስተኛው ደግሞ ስልጣን ነው።
ታዲያ እኔ ምን አልኩኝ? እኔ ማሂ ምን አልኩኝ ታዲያ?
አሁን አንቺ
ምንድነው ልዩነታችን? ቆይ ይሁን፣ እኔ እናንተ ምንድነው ልዩነታችን? ልዩነታችን ምንድነው?
በቃ እሱ ላይ ከተስማማን አሁን ወደ ስቅለቱ ይኸውልሽ፣ አሁን ኢየሱስ በምድር ላይ ሳለ
ስቅለቱ ላይ አትሯሯጥ። እኔ መድኃኒቱነቱ እዚህ ላይ አሁን አንተ የሚገልከው ቃላት ምንም ጥያቄ የለኝም።
በቃ እሱ ከተስማማን ወደ ስቅለቱ እንግባ።
የምቀበለው ነገር ነው።
ታዲያ እየቀላቀልሽ ያለሽው እኮ መድኃኒት ተብሏል።
ምን አስገባ ስለ ስቅለቱ? በቃ ጨረስን እኮ፣ ስቅለቱ ላይ እኮ ሌላ ታሪክ ነው። በቃ ጨርሰናል።
ምን ሆነ ስቅለቱ? እንዴት? እሺ ስቅለቱ ምን እናድርገው?
ስቅለቱማ የኃጢአት ስርየት ያገኘንበት ነው። በቃ አለቀ።
አይገናኝም። እሱን የነገረሽ ጳውሎስ ነው። አሁን ወደ ጳውሎስ ንግግር እንምጣ። በቃ ኢየሱስን ነው የምትከተየው ጳውሎስን ነው አንቺ አሁን?
እኔ የኢየሱስ ክርስቶስ ተከታይ ነኝ። ጳውሎስ ደግሞ ያስቀመጠልኝን መልእክት የምቀበል ሴት ነኝ።
ቆይ ቆይ፣ ችግር የለውም። የጳውሎስን መልእክታውን እንቀበላቸዋለን። አሁን ፈጣሪ አንቺን ሲጠይቅሽ እኔ ኢየሱስን ተከተይ፣ ኢየሱስ ያስተማሩን አድርጊ፣ ኢየሱስ ያደረገውን አድርጊ፣ ያላደረገውን አታድርጊ ብዬ ነው እንጂ ያዘዝኩሽ ጳውሎስ የነገረሽን ተቀበይ ብዬሻለሁ ወይ ቢልሽ ምን ልትይ ነው? የምትተማመኙ አንቺ በጳውሎስ ነው በኢየሱስ ነው?
ጳውሎስ እኮ no፣ የኢየሱስ ክርስቶስ ተከታይ የሆንኩኝ ክርስቲያን ነኝ። ይኸውልህ ጳውሎስ ኢየሱስ ያላለውን ነገር ተናገረ ወይም ተናገረ አድርጓል የምትለውን ነገር ብቻ ተናገርና ጨርሳ። አቦ ፍታኝ፣ እኔ ልወጣ ነው።
እንደዚህ እኔ እንደዚህ የተበሳጨሽ አይደለማ።
የምሄድበት ቦታ አለ።
እኔ እውቀት የሚሆን ጭንቅላትሽ ውስጥ የምታስቢበት ነገር እንድትይዢ ነው እንጂ በቃ እንጨርስ ምናምን ብለሽ ለመሯሯጥ ነው እንዴ?
እኔ አንተን ሳይህ ማለት ነው ይሁን አንተን ሳይህ በጣም ነው የምናደደው። ኤዱን አትዝ የምትለኝ።
ምን ለምንድን ነው የምትናደጂው በእኔ?
በቃ ጨርሻለሁ። እኔ ካንተ ጋር አላወራም።
ነገራት ዮኒ፣ ኢየሱስ ስለ ጳውሎስ እንደተነበየ ግን ታውቂያለሽ ማሂ?
እኔ ደግሞ የሚገርምህ ነገር ጳውሎስ በቁርአን ውስጥ አለ ተብያለሁ።
ትንቢት ጳውሎስ
ሰሞኑን አመጣልሃለሁ። ጥሩ ነው። ቀጥል።
ኧረ እሱ ምን አለ መሰለሽ፣ ሕግን የሚሽር ከዚች ከአንዲቷን ሕግ የሚሽር ከሁሉም ታናሽ ነው አለ። ከዛ ለካ ጳውሎስ ማለት ራሱ እንትን ነው፣ ምንድን ነው፣ ታናሽ ማለት ነው። ይገናኛል። Everything ይስተካከል ያለ ሁሉም ይገናኛል። እና ጳውሎስ
አመሰግናለሁ።
አይልም ህጉን ከዚህ ከህግ አንዲቱን የሚሽር ታናሽ ነው ይላል አይልም?
ለማንኛውም በቁርአን ውስጥም ጳውሎስ እንዳለ መልእክተኞች መልእክታት ውስጥ እንዳለ ጳውሎስ ስላገኘሁኝ እሱን ነገር ደግሞ በደንብ እናይበታለን። ምን ይመስልሃል ሪናን? እሱን ነገር በደንብ የምታውቅ ይመስለኛል። በእርግጥ ግን ያው መናገር አትፈልግም።
በቁርአን ውስጥ ምን በቁርአን ውስጥ ምን
ጳውሎስ ተገኝቷል።
ሐሰተኛ ተብሎ ምናልባት እኔ አላነበብኩም። ምናልባት ያው ሐሰተኞች አንድ ላይ ጠቅለል ተደርጎ ከተገለጸ።
ጳውሎስን
እና ቁርአን እናንተ መጽሐፍ አረጋግጦልኛል እያልሽ ነው?
አትልፊ።
አይ አለ ሀዲሳቶች ላይ ምናምን ቁርአኑ ላይ ያረጋገጠልኝ መጽሐፋችሁ ነው። መጽሐፋችሁ መጽሐፌን አረጋግጦልናል። መጽሐፋችን እግዚአብሔርን አረጋግጦልናል። ለነቢያቶች የተላከውን መጽሐፍ። አሁን እኮ ቅድም ሬናን አምጣለች መጽሐፉን የትም ሊያመጣ አልቻለም። የምሬን ነው።
ያላረጋገጠልሽ ቁርአን ያላረጋገጠልሽን ማን ያረጋገጠልሽ?
ያሲን የትም ሊያመጣ አልቻለም። ሬናን መጽሐፍ የእናንተ ቁርአን ነው።
ነው። ሌላውንስ ቀሪውንስ ያላረጋገጠው ምን ልታደርጊው ነው?
አረጋጋጭ ነው አለ እኮ። እንዲሁም ደግሞ ኔትወርክ ደግሞ እያነቀህ ነው ያሲን። የኔ ወንድም ችግር የለውም በቃ የታወቀ ነው።
ማሂ፣ ቁርአን የሚያረጋግጠው ወንጌልን ነው እንጂ የጳውሎስን መልእክት አያረጋግጥም። እነዚህ ካላህ ነው ይኸውልሽ መጽሐፍትን በእጃቸው ጽፈው ካላህ ነው የሚሉትን ወየውላችሁ ይላል።
ታዲያ ወንጌል ታዲያ ምንድን ነው?
ገብቶሻል? የሚያረጋግጠው ወንጌልን ተውራን ካላህ የሆኑትን ነው እንጂ ይሄ ከእግዚአብሔር ተገልጦልኝ ነው እያሉ የጻፉትን የነ ጳውሎስ መልእክት ምናምን አያረጋግጥም ቁርአን። እሺ አትሾች።
ራስ ምታት ነው ጳውሎስ። በእርግጥ እሺ፣ ጳውሎስን ተሆነ ወንጌላትን ትቀበላላችሁ፣ በወንጌልን አረጋግጦ ወንጌላትን ትቀበላላችሁ፣ በወንጌልን አረጋግጦ
ልጆችን ወደ ቀጥተኛው መንገድ ወስዶ ፈጣሪያቸው አላህ ጋር የሚያደርሳቸውን ምንም ጥያቄ የለውም። እሱ ምንም አሁን እኮ ችግሩ ምንድን ነው መሰለሽ? የኢየሱስ ወንጌል ላይ አመጣና ጳውሎስ ቀላቀለው። ድህነታችን በሱ ካልሆነ አለ። ኢየሱስ ግን ሲያስተምር ይህን እውነተኛ አምላክ ያወቀ የዘላለም ሕይወት አለው እያለ ነው። ጳውሎስ መጥቶ በኢየሱስ ስቅለት ካልሆነ በቃ ብሎ ቀላቀለው። እዚህ ጋር ነው problem የተፈጠረው።
በቃ እሺ፣ ችግር የለውም። እሱ ዋናው ነገር ወንጌልን ትቀበላላችሁ፣ የጳውሎስን መልእክትና እነ ጴጥሮስን በቃ ወንጌላትን አትቀበሉም።
አይ እነሱም እኮ ይኸውልሽ እነዚህ ወንጌላቶች ራሱ የሉቃስ የዮሐንስ ምናምን ተብሎ እርስ በእርሱ የሚጠራረሱ የሚጋጩ ምናምን ናቸው።
ስለዚህ ሐዋርያቶችን
እውነተኛው የኢየሱስ ወንጌል ግን አይጋጭም። አሁን ለምሳሌ ተውራ ብለሽ ይሄ ሙሴ አስተማራቸው ምናምን የሚባል የለም። ተውራ ሲባል የሙሴ መጽሐፍ ነው ያለው። ገብቶሻል? ይሄ ከሙሴ ሰምቼ ምናምን ምናምን የሚባል ነገር የለም።
ዮኒ ዮኒ በኋላ እናወራበታለን።
ተረት ተረት። ወንጌልም ደግሞ የኢየሱስ
እኔ ልወጣ ስለሆነ ልወጣ ነው። እኔ ወንድም የቤቱ ባለቤት ወገናችን ማለት ወይ ሙስሊምም አልሆንኩ ወይ ክርስቲያንም አልሆንኩ ከሁለት አጫውቴ መልካም ጊዜ ይሁንልህ። እናመሰግናለን ስለነበረን ቆይታ። ኦፓልዬ የኔ ውድ ሰላም ብያለሁኝ። መልካም ጊዜ ይሁንላችሁ። Thank you። ሪናን ደግሞ ናት ሁሉ በኋላ እንትን አድርጌ የጳውሎስን መልእክት እነግርሃለሁ።
እሺ እመጣለሁ። አንቺ ብቻ አዘጋጂ፣ እንመጣለን።
ችግር የለውም። ተዘጋጅና እስኪ ጳውሎስንና ኢየሱስን እናስታርቃቸዋለን። እንዴት እንደሚታረቁ አናቅም። ከባድ ነው ግን እንሞክራለን። እስኪ
Okay ኢብሮ ያቀነጠጣችሁ ሰዎች ደግሞ በውስጥ አዋሩኝ።
በነገራችን ላይ ሐዋርያት ስራ
ጨርሻለሁኝ። አመሰግናለሁ። Bye bye።
ሐዋርያት ስራ ላይ ጳውሎስ mention ይደረጋል እና ጴጥሮስን mention ያደርገዋል ጳውሎስን። እና አንደኛ ሁለተኛ ጴጥሮስ ማን እንደጻፈው ራሱ አይታወቅም። ጴጥሮስ ነው የጻፈው የሚለው ውሸት ነው፣ አይታወቅም ተብሎ ነው የሚታወቀው። ጴጥሮስ ማን ነው ጳውሎስ እንዲህ ብሎ ጽፎላቸዋል ምናምን ብሎ ይናገራልና አይታወቅም ማን እንደጻፈው። ሁለተኛ ጴጥሮስ ነው፣ አይገናኝም ከአንደኛ ጴጥሮስ ጋር። የሉቃስ ምንድነው ሐዋርያት ስራ ከሆነ ደግሞ ያው ማን ነው ራሱ ሉቃስ ነው የጻፈው። ሉቃስ ደግሞ የጳውሎስ ጓደኛ ነው። ገላትያ ላይ ያለውን ደግሞ ራሱ ጳውሎስ ነው የጻፈው። ስለዚህ ስለ ጳውሎስ ተቀባይነት ስለማግኘቱ ምንም የመጀመሪያ ምንድነው የሚባለው primary source የለንም፣ ምንጩ የለም። እንደውም ማን ነው ያዕቆብ እኮ ገብቶለታል በመልእክቱ ቅጥቅጥ አደረገው። ያለ ሕግ የለም ድነት ብሎ ቀጠቀጠው ማለት ነው። አንዴ እንኳን ስለ ስቅለት አያነሳም። አንዴ ስለ ስቅለት አያነሳም ይሁዳ ማን ነው ያዕቆብ መልእክት ላይ ማለት ነው።
አንብቡት። ክርስቶስ ተሰቅሎልን እንደዚህ ድነናል ምናምን የሚል አታገኙም። የያዕቆብ መልእክት ላይ ሕግን ካልጠበክ ድነት የለም፣ እምነት ምናምን የሚባል ነገር የለም ብለው ነው የሚመሰክረው። እና ጳውሎስ አይታወቅም አጭሩ። አመሰግናለሁ።
እሺ ሬነር፣ እኔ የገረመኝ ግን የእናንተ መጽሐፍ የኔን መጽሐፍ አረጋግጦልኛል የሚል አዲስ እንትን ነውና ተመችቶኛል። እሱ እናቴ ነይ እስኪ አንቺ ስምሪት ነው ስምረት ምናምን ነይ። ኦፓ የለሽም? ካወራች አልሰማሁም፣ አይመቻትም መሰለኝና በቃ እኔ ወጥቼ ልተኛ። ቅዱሳን
ኦፓል አትሰሚም?
እኔ ጋር
በጣም ርቋል ድምጿ። ትንሽ ትንሽ።
የራሳችሁ ጉዳይ።
እያወራሽ ነው። አይ።
አሎ።
አሁን ትሰሚያለሽ። ባቤ አይሰማም።
ሰላም እንዴት ናችሁ? ስል አሰሙኝ።
እንዴት ነሽ? እንኳን ደህና
አሁን መጣሽ። አሁን
ሁላችንም ሰላም።
እንዴት ነሽ?
ማሂን ለምንድን ነው የምትባት?
ድምፅሽ ለምንድን ነው የሚቆራረጠው?
ወይኔ ሰማያት የራሳቸው ጉዳይ ቻው። እንዴ ልትሰብዱ ነው እንዴ? በጣም እየጮኩ እኮ ነው የማወራው።
ወይ ማሳበድ። ድምፅሽ ይቆራረጣል ስትባይ ታዲያ ለምንድን ነው የምትጮይው?
አንድ ሆን ብላችሁ ነው ይሰማችኋል።
አይደለም፣ ተቆራረጠ ከተባለ እኮ መጮህ አያስፈልግም። ከዚህ በላይ እንዴት ልሁን ይልሻል ሰው።
ምን ላይ ነው ያላችሁ? ጀኑ ቆዳው መጣ።
እ? የኔ ነው የሚቆራረጠው ወይስ የእሷ ነው? እናንተ ሰዎች።
ኧረ አትሰማም፣ ሩቅ ናት።
እኮ እንዴ የኔ አይደለም።
ያንተ ነው እግዜር ባቢ።
አመሰግናለሁ ጀነራል ድምፅ ስለሆንከኝ።
ኦፒዬ።
ወይ እንዴት ነው?
እንዴት ነሽ? የባቢ መረቅ ቅር እንዳይልህ ባቢ። ራስህን እንዳትቆላመጥ።
አይለኝም እንደዛ እያልኩ ግድ የለህም ደስ ይለኛል እንጂ የኔ ሰይፈ ስላሴ እኮ ናት የኔ ክርስቶስ ሰምራ።
ያንተ መባጽዮን
እኮ።
እንዴት ነሽ? ሳቅሽ ቀለብ ነው እኮ ኦፓል ለህዝቡ።
አመሰግናለሁ። አይሰማም ይላሉ ድምፅ በጣም ወጥረው ነው የሚሰሩት።
የኔ ነው ማይሰማው።
አረ የኔን ነው እንጂ ከዚህ በላይ
ኧረ በቂ ነው፣ ኧረ በቂ ነው። እየቆጠብሽው እንዴ?
ማሂን እያበሳጫችኋት ነው። ለምንድን ነው የምታበሳጫኋት አልኩኝ።
ሬነር ቅድም አብኩቶ እየሰራት ነበር። ያው
መልስ።
እግዜር ባቢ ጋር ተማጸነች፣
ከዛ በኋላ ያለችውን ሰምታል? አይ አይደለም። ከዛ በኋላ ያለችውን ስለማይ ከተናገረችው በኋላ የተናገረችው ሰምታል? ለምን ዝም ትላለህ? ይሰማል አላልክም?
እኔን ነው? እኔ እንቅልፍ ወስዶ ነበር። የእውነት ለመናገር አሁን ነው የተነሳሁት፣ አልሰማሁም።
እሺ አናግራት።
ራሷ ትመልሰው።
አይ እኔ ራሱ አሁን ከንፋል ኦፓ አለሽ
ወይ አለ።
አለሽ? ጨርስሽ ጨርሺ።
ወይኔ። ከማን ጋር?
ከጀነራል ጋር።
ማን ነው ጀነራል?
ቆዳ።
ቆዳ ጀኑ ቆዳ።
ደበላ ነው ኦፒ አውሩ እናንተ።
ብላ ጀኑዬ ብላ ከፍቶልሃል።
እሺ፣ መቼም ስጋ ይሆናል ልብላው እንጂ።
ምግብ ለቆዳ ምግብ ለጤና እንጂ ምግብ ለስጋ ሲባል ማስታወቂያ ራስ እኮ ሰምተህ አታውቅም። ጤና ምግቦች፣ ጤናማ ምግቦች ምናምን ነው የሚባለው። ስለዚህ ብላ በቃ ምን አባቱ።
አይ በቃ አንድ የጻፍኳት ግጥም አለችና record ላደርጋት፣ ከዛ በኋላ ወይም ነገ
እዚሁ አንብበው፣ ያዙ ልቀቁኝ። እዚሁ አንብበው፣ እዚሁ አንብበው፣
post post አድርገው እኮ ነው።
እዚህ አንብብ። ይህ ህዝብ አይደለም እንዴ? 630 ሰው ቀላል ነው?
Post የሚደረግ እኮ ነው።
እዚህ አንብብና እኛ ግምገማ አድርገን ሄደህ ትፖስተዋለህ።
ኧረ አይ አይ
ሌላ ጊዜ ታደርጋለህ። እሺ በል፣ ንግስትህን አክብር፣ ትእዛዝ ተቀበል። እግዜር
አይደረግም እኮ፣ እናንተ አታውቁም እንዴ?
እኮ በቃ እዚሁ ሆንላት። እሺ።
እና እዚህ ጋር አንብቤ እኔ ሄደህ post ትፈልግ አንተ እንትን ትላለህ እንዴ? ቀድመህ እንትን ታደርገዋለህ እኮ።
ምንድን ነው ባቢ እንደ ቲቪ አገልግል ያዙ ይልቀቁኝ የምትለውን ታነባለህ አታነብም? የእኔ ፍቅር ታነባለህ ወይስ እሺ፣ ለዚህ ቤት የሚሆን ግጥም አንድ አንብብልንና አንተኛበት በእናትህ።
ለየትኛው ቤት?
አሁን እዚህ ላለ ነው።
እዚህ ላለ ሰው ሁሉ? ኧረ አሁን እንዴት አስበሽዋል? ማን ነው የሚያወራው?
ወዳችኋለሁ። ደህና ሁኑ። ባቢ።
ሰማም ባቢ እያወራክ ነው።
የሚጮኸው ነገር ምንድን ነው?
እኔ ጋር ነው።
ያ የሆነ የሚጮህ ነገር አለ። Fan ምናምን አለ እንዴ አንተ ጋር?
እ ቻርጅ እያደረኩት ነው።
የሆነ Fan Okay፣ እንደዛ ነው ያ።
እንደዛ ሳደርገው አይ አዎ እንትን ይላል። ብነቅለው ከባድ ነው።
ስልክህን ቻርጅ የምታደርገው በማይክሮዌቭ ነው እንዴ?
አይ live ላይ ስሆን ይረብሻል እና ለዛ ነው። የሁሱ ኧረ ቀይሪው፣ ይሄ ስም የህሱ እንደነገሩ ማለት ነው። የሁሱ ሁሱ
ወይ ሰላም አለይኩም ሙስሊሞች፣ ፓፒ ሰላም፣ እንዴት ናችሁ?
እናቴዋ።
ሰላም።
እኔ መንጠፍ ልሁንልሽ፣ ልነጠፍ በእውነት እኔ ላይ ተረማመጂ አለሁልሽ።
ወይኔ።
ለአንቺ ስል እኖራለሁ። እንደውም ተሳስቼ ነው ቅድም የከፈትኩት እኮ ለአንቺ ነው የሚገባው። በእውነት ተሳስቼ አንዷ አሳስታኝ ለአንቺ ብዬ ያዘጋጀሁትን እንትን ለእሷ ከፈት ጋበዝኳት። አይገርምሽም? ታባቷ።
ምንድን ነው የጋበዝከው?
ኧረ እኔ record አድርጌያለሁ ባቢ ቅድም
የሰርጋችን ቀን የሚከፈተው ቆይ ትንሽ ላሰማሽ አንድ። አዎ ታባቱ።
አልፈልግም፣ አልፈልግም፣ መስማት አልፈልግም።
እንኳን ደህና መጣሽ የኔ ፍቅር። ይሄ ነው በቃ በሰርጋችን ቀን የሚከፈተው ይሄ ነው። እንደምታውቂው ቴዲ አፍሮም ኤፍሬም ታምሩም ምናምን የሚባል ነገር አይሰራም። ይሄ ነው የምንከፍተው። ደስ አይልም?
ይሄም እኮ የእነሱ ዘመድ ነው እኮ።
ችግር የለውም፣ ችግር የለውም። ይሄ እንሰማለን። ከዛ ደግሞ እጅ ለእጅ ተያይዘን እንደምታውቂው አንቺ በቬሎ ቀይ ጉንጉን አበባናሽ እንትን ብይሽ እ ከዛ ደግሞ እኔ በጥቁር እንትን ነጭ ከውስጥ ቀይዋ እንትን ሆና ማለት ነው እጅ ለእጅ ተያይዘን እንሄዳለን። ይደምቃል እ እንደምታውቂው በሶስተኛ በአራተኛ በአምስተኛ ቀን ደግሞ የሆነ ቦታ ላይ ሄደን እንትንዋን ቀርጠፍ እያደረግን በቃ የሌለ እንትን ውስጥ ገብተን ማለት ነው። ሰርግ ሰርግ ነው። እቺ ከፊት ለፊት የምትቀመጠዋ የለችም። እቺ ሲሻዋ እንትን አናደርጋትም። ቅጠሏ ብቻ ትበቃናለች።
ቅጠሏም እኮ ያው ነው።
አትፈልጊም አንቺ?
እኔ አልፈልግም።
በቃ ለኔ ብርታትና ንቃት እንትን ለኔ ወስደዋለሁ። አንቺ ብቻ አጠገቤ መሆን ነው።
አይበረታም፣ አያነቃም እኮ እሱ።
ነው።
አዎ።
እሺ።
እናመሰግናለሁ። በተስፋ እየጠበቅኩ ነው። እሺ። እና ደህና ነህ ባቢ? ሁላችሁም ሰላም
አለሁልሽ። እኔ አለሁልሽ፣ ግን መደወል አለብሽ። በእውነት መደወል አለብሽ። እኔና አንቺ ማውራት አለ።
እሺ። አይ ቆየሁ እዚህ ቤት ከመጣሁ ብዬ ነው። አንድ ወር ምናምን ሆኖኛል። እና ሁላችንም ሰላም ብያለሁ። ተሳዳቢዎችም እስካሁን አርፋችሁ ነበር፣ አሁን መሳደብ ትችላላችሁ።
ማንን ነው?
እኔ ነው የተሳደቡ።
ሰድበው ነው ያስጠፉሽ?
አዎ ሰድበው።
አይ እነሱ
እኔ ለዛም አይደለም አልተመቸኝም ነበረ።
እነሱ ያውቃሉ። እነሱ ለቀልድ ነው እንትን ብለው ነው እንጂ ያውቃሉ። ሁሉም ነገር ያውቃሉ። ማመን የለብሽም። ገባሽ?
እሺ።
አዎ።
እና እንትን አትሳደቡ የምር። እና ባቢ እዚህ ያላችሁ ዱባይ ያላችሁ ሰዎች የምታውቁት ስራ ካለ የሆነ እንትን አስቸግሮኝ ነውና ከቢሮ ወጥቼ በውጭ ነው ያለሁትኝ። ከቻላችሁ ፓስፖርት እስከማስተካከል ድረስ ስራ ብትፈልጉልኝ እናመሰግናለሁ።
በቃ ስራ ፈልጉ። ዱባይ ያላችሁ ሴቶች ስራ ፈልጉ ተብላችኋል።
በውስጥ አውሪ ለኔ እሺ።
በቃ አገኘሽ።
እሺ ግን አደራ ወላሂ ብዙ ማለት ሌላም ቦታ ጠይቄያለሁ፣ ግን በውስጥ አውሪ ይሉና አይመልሱልኝም እና እስከማስተካከል ድረስ ለአላህ ብላችሁ ስራ ፈልጉልኝ።
ችግር የለውም።
እሺ።
ቶሎ መልሽ አውሪኝ፣ ችግር የለውም።
እሺ፣ አመሰግናለሁ።
አውሪያቸው እየመጣሽ እዚህ ጋር አንዳንድ ቺኮች እዛ ሀገር የሚኖሩ ስለሚኖሩ እየመጣሽ እንትን በያቸው ስራ እስክታገኝ ማለት ነው።
እሺ ባቢ እመጣለሁ ኢንሻአላህ።
እሺ ይመችሽ። ረያን።
እንዴት ናችሁ?
ሰላም ነው?
አልሐምዱሊላህ ደህና ነህ ባቢ? ደህና ናችሁ? ሰላም አለይኩም ሙስሊሞች።
አለን አለን።
ወአለይኩም ሰላም ሬናር።
እንዴት ነህ ጀነራል? ማሂን እንደዚህ ጨምቄ ምናምን ጨጓራዬ ልጠዋለች እና ጨምቄያት ከዛ የሆነ ነገር ሲፈሳት ድረስ ልተዋት ነበር የመጣሁት።
ጠዋት እያማችህ ነበር ኡስታዝ ወሂድ ጋር ወስዋስ ውስጥ ከተተኝ እያለች ነበር። ትናንትና ጠዋት
የምን ወስዋስ?
ለከፈኝ እያለች ነበር። የሆነ ጥቅስ ሰጥተሃት።
ከአሁን በኋላማ ምንም አትሆንም። ክርስቲያን ራሱ አትሆንም። ወይ ትጨልላለች ወይ ደግሞ ትሰልማለች። እኔም የኡስታዝን ወይ እድል ነው የምሰጣት ራሱ።
ይፍረስ። እኔ መቼም
የለም Unitarian የሚባል ነገር የለም። ክርስትና ፖለቲካ ነው ብሏል።
ምን እንዳለ ታውቃለህ?
ልክ ነው። እኔ እስማማለሁ።
ቆይ ልንገርህ ምን እንዳለ ታውቃለህ? የማደጎ ልጆች ናቸው፣ የእግዚአብሔር ባህሪ ተካፋዮች ናቸው፣ የመለኮትን ባህሪ ተካፋዮች ነን አለ የሚለውን ጥቅስ አመጡ። ከዛ እኔና ሳሪ ይሄንን በውስጥ ተማምረንበት እንመጣለን እላታለሁ። እሱ ደግሞ የማደጎ ልጆች ናችሁ።
እኔና ሳሪ ደግሞ መለኮት እንሆናለን ብላ ቁጭ ያዋርደሽ። አይ ሳሪ።
በእንግሊዘኛ ማደጎ ነው የሚላቸው እንጂ የለም እንደዛ አይነት።
በስክሪነር ትንሽ እኔ ግለጽልኝ፣ በጣም ውስብስብ ሆኖብኝ ነበር ስሰማው።
የማደጎ ልጆች ማለት እግዚአብሔር እንደ ልጅ አድርጎ ነው የያዛቸው እንጂ እነዚህ ልጆች አይደሉም። ባሪያ ነበሩ። ከዛ እንደ ልጅ ነው የቆጠራቸው ነው ባጭሩ። አለ አይደል? አሁን ለምሳሌ እናቱ ወይ አባት የሞተበት ወይ ደግሞ ከቤት የወጣ ምናምን ከዛ የሆነ ሰው ሲያሳድግ አለ እንደዛ የማደጎ ልጅ ይባላል። እግዚአብሔርም ያው እነሱን ያሳደገ ነው እንጂ ትክክለኛ ልጆች አይደሉም። ጳውሎስ ራሱ ምን ይላቸዋል? እናንተ ወደ ዝግባ ወደ እንትን ወደ ቅርንጫ ወደ እንትኑ ነው የገባችሁት ነው የሚለው፣ ወደ ዘግባው እንጂ ቅርንጫፎች ደግሞ አሉ አይሁዶች የሚባሉት፣ እነሱን ገብታችሁ እነሱን መተቸት አትችሉም ይላቸዋል። ሮሜ ምዕራፍ ስንት ላይ መሰላችሁ? 11 ላይ ነው 10 ላይ ነው። እናንተ እነሱን እንደዛ ካላችሁ እንደውም ትቆረጣላችሁ ይላቸዋልና ባጭሩ ያው ወደ እንትን የገቡ ናቸው፣ ወደ መስመሩ እግዚአብሔር አለ። የሆነ ዛፍ እየበቀለ ነው በላስቡ ዛፉ ላይ የሆነ እንትን ከጎኑ ስትተካበት ማለት ነው። አካሉ ያለው ነገር ዝም ብለህ ስታስገባበት እንደዛ ናቸውና የማደጎ ልጆች ብሎ ነው የሚጠራቸው።
Okay። ግን የማን ልጆች ነው በማደጎ ያሳደገው?
ያ እንትና እንደ መጽሐፍ ቅዱስ ከሆነ የዲያብሎስ ልጆች ነበሩ። ጳውሎስ ምን ይላቸዋል? ለዚህ ዓለም ገዢ በአየር ላይ ስልጣን ላለው አይደለም የሚለው፣ ወደ እሱ ነበር ሲመላለስ ነው የነበረው ነው የሚለው።
ማሂ ምን ትያለሽ?
የስራህን ይስጥህ አንተ ሪነር የምትባል። እኛ እኮ ከፍጥረታችን የቁጣ ልጆች ነበሩ አለ። ግን አሁን በምሕረቱ ባለጸጋ ስለሆነ እኛ የቁጣ ልጆች አይደለንም። በፊት ነበርና የታወቀ ነው። የቁጣ ልጆች ነበርን። አሁን ግን
የዲያብሎስ ልጆች ግን እኮ ጳውሎስ የዲያብሎስ ልጆች ነበራችሁ እንደማለት እኮ እያላችሁ እኮ ነው። አየር ላይ ስልጣን ያለው ማለት እንትን ነው፣ ዲያብሎስ ነው።
ማሂ ሲጀመር ማለት ነው ረያን ማሂ
አይ አቤት።
ሲጀመር ማለት ነው ትናንትና ዱከም ቤት እያወራሁኝ እኮ እንትና ምን እንዳለ ታውቃለህ? ባቢሎን ግሩም እኛ አለ ድነት እንኳን የሚደርሰን ከእስራኤል በኋላ ነው አለ። እኛ መጀመሪያ ከእስራኤል ጀምሮ ነው፣ ከዛ በኋላ ድነት ወደ ጎረቤት ሀገር የሚሄደው አለ። እንዴ ታዲያ እንደዛማ ከሆነ ኢየሱስ ያለው ነገር እውነት ነው ማለት ነው።
ሲጀመር ላስቀናችሁ እኮ ነው የሚለው ጳውሎስ።
ኢየሱስ ያለው ራሱ
አይሁዶችን ለማስቀናት እኮ ነው አሕዛብን የሰበኩ።
ኢየሱስ ራሱ የልጆችን እንጀራ ይዞ ለቡችሎች መስጠት አይቻልም ነው ያለ እኮ። ይህ የራሱ ንግግር፣ የልጆችን እንጀራ ይዞ ለቡችሎች መስጠት አይቻልም ነው ያለ።
ጳውሎስ ራሱ ምን አለ መሰለ ሐሰን፣ እነዚህ አይሁዶችን እንትን እያለ ለመመለስ ፈልገው ምን አለ? አይሁዶችን ማለት ነው እያባበለ እያስቀና ለመመለስ ሄዶ አሕዛብን ነው የሚሰብከው እንጂ ሊሰብካቸው ሁሉ ፈልጎ አይደለም። እንደዛ ነው የሚለው አሁንም ሮሜ ላይ ማለት ነው። ትራፊ ነው የተሰጣቸው፣ የተረፈ ማለት ነው።
ማሂ
ውሻና ቡችላ የተባሉት እነማን ናቸው?
ቡችሎች እንትን ናቸው፣ አሕዛቦች ናቸው።
ከልጆች ከልጆች ውጭ የሆኑት፣ ከልጆች ውጭ የሆኑት ማንኛውም የልጆቹን እንጀራ ይዞ ለቡችሎች መጣል አይቻልም ነው ያለ።
ቡችሎቹ አሁን ልጆቹ ማን ናቸው? እስራኤላውያን።
አለ። አዎ።
እኛ ደግሞ ውሾች፣ ቡችሎች።
በቃ ከነሱ ውጭ ያለው በጠቅላላ የእነሱን ትርፍራፊ።
ኧረ ተው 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 ግን ተው ያሲን፣ እንደዚህ አይደለም የሚፈታው።
እውነቴን ነው።
እንደዚህ ነው የተማርከው።
ሌላ ምንም አይነት መፍቻ የለውም። አማርኛው ተጽፎ ተቀምጧል በግልጽ። የልጆችን እንጀራ ይዞ ለውሻዎች መስጠት አይቻልም ነው ያለ።
እኮ ከሴቲቱ ጋር እኮ ነው ያወራው።
ሴትየይቱ
ከአንድ ሴት ጋር እኮ ያወራው ነው ኢየሱስ የተመላለሰው ምልልስ ነው እኮ።
እና ያ ነገር ውሸቱን ነው እንዴ? እሱ ሲናገር እየቀለደ ነው ማለት ነው? ምን እያላች ነው?
እየቀለደ አይደለም። ከሴቲቱ ጋር የተነጋገረው የእምነት ቃል ነው የተባለው። ይህንን እንኳን ማወቅ አለባችሁ።
እኮ ገና ሳትጠይቀው
ሪነር ይኸውልህ፣ ሪነር እንደዚህ እንትን የሚያሽቃበጠው መጽሐፍ ቅዱስ ውስጥ ይዞት ነው። ሊፈነዳ ነው አልኩ። በቃ ሊሞት ነው ሰሞኑን። በጣም በቃ ጣማው።
ምንም ሱስ ይዞኝ አይደለም። ቡችሎች ናቸው ተብላችኋል።
መጽሐፎችን በሙሉ አውጥተህ ለሰው ስጥ።
ቡችሎች ናቸው።
በቃ ለሰው ስጣቸው።
No.
ምንም አይጠቅመውም አይደል? አውጥተህ
እኔ ሰጥቻለሁ ሲጀመር። እኔ ሰጥቻለሁ ሲጀመር። እኔ ከሰለምኩ በኋላ ራሱ ነክቼ ራሱ አላውቅም።
ሱስ ያዘህ እኮ።
Application ሁሉ አጥፍቼ ነበረ። ማነው ሰው ባለፈው ሰው አውርድልኝ ብሎ ነው ያወረድኩት ራሱ እንጂ ስልኬ ላይ አይቀመጥም። የእግዚአብሔር ቃል አይደለም፣ ምን ይሰራል?
ተው እንጂ።
ያልተናገረው ነገር እኔ ጋር የሚሰራ
ኧረ ስራው ይፍረስ። አባቢ እንዳሰማው እንዳሰማው ይሄ ልጅ እንዳሰማው
adapt አድርጎበት ነው። አሁን ለምሳሌ አንዳንድ ነገሮች ራሱ ለምሳሌ ከሙሴ መጽሐፍ ኮርጆ ነው አንዳንዶቹ ማለት ነው። የሙሴ መጽሐፍ ነው ብሎ አሁን የሚከተሉት የለም። የሙሴ መጽሐፍ የሚባል የለም። አምስት ማን ነው አምስት መጽሐፍ ይጻፈው? የቱ ጋር ነው አምስት መጽሐፍ ይጻፈው ሙሴ? እግዚአብሔር አይደል እንዴ ጽፎ የሰጠው? ሙሴ ጽፏል የሚል አለ? ሙሴ የቱ ጋር ነው አምስት መጽሐፍ ጽፎ የሰጠው? ሐዋርያቶች ማንበብና መጻፍ ይችላሉ? የቱ ጋር ነው አራት ወንጌል የጻፉት? ማን ነው ጻፊ ያደረጋችሁ ራሱ? ሲጀመር የሉቃስ ወንጌልን ጳውሎስ ነው የጻፈው። እሱ የተማረ ነው። ጳውሎስ የተማረ አራዳ ሰው ነው። ባለፈው እንደውም ኡስታዝ ወሂድ ሲነግረን ምን አለ? ጳውሎስ ጻፈውና ከዛ ጳውሎስ ሲሞት ከዛ ያው ሉቃስ ጳውሎስ መሞቱን አየና የራሱን የሱ ነው አሉ፣ ለራሱ አደረገው አሉ እንጂ ሐዋርያቶች የሚባሉት አልተማሩም፣ መጻፍ አይችሉም። ጴጥሮስ አልተማረም፣ አሳ አጥማጅ ነው። አሳ አጥማጅ የት ሀገር ነው መጻፍ የሚችለው? መቼም እናንተ ሰው ነው የጻፈላችሁ ብላችሁ
በፊት ተምሯላ እንዴ? አሁን እንዴ
ምንድን ነው የተማረው? የቱ ጋር ነው?
ኢየሱስ ክርስቶስ እኮ ያናገር የጠራው ወደ ከአሳ አጥማጅነት እኮ ሲጠራቸው ትልልቅ ሰዎች ሆነው ነው።
እኮ ትልልቅ ሰዎች ናቸው እኮ ምንም እኮ አያውቁም አላቸው እኮ። ሐዋርያ ሥራ ምዕራፍ 3 ላይ እነዚህ መጽሐፍንና ማንበብን ያልተማሩ ሰዎች እንዴት እንዲናገር
12 እንትን ላይ ያለው ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም የሚለው።
እንትና ይቀጣቸዋል ነው እግዚአብሔር ካልቀጣችሁ ነገር አሁን እየተቀጡ የተቀጡት እስራኤሎች ናቸው። የምር በትክክል ካየ ሲቀጡ የነበሩት አሁን እነዚህን ትቷቸዋል እና ያው መልሰው ራሳቸውን ዲቃላ ብሎ ነው የሚጠራቸው። የሚቀጣው እግዚአብሔር የሚቀጣው ልጁ ነው። አሁን አንተ ልጅ ቢኖር ትቀጣዋለህ በትክክል እንዲያድግ ማለት ነው። ዲቃላ የሆነ ግን ያው አይቀጣም። እና እነዚህ ደግሞ እየተቀጡ አይደለም። አሁን ለምሳሌ ሶስት እያመለኩ የት አለ? ምን አደረጋቸው? ምንም አላደረጋቸውም።
አንተ ከባድ ነው።
እውነት ሪነር።